በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ቅድስት ድንግል ንጽሕት ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም በመላእክት ረድኤት ሁላችን በቸርነቱ ይጠብቀን። የቅዱስ ኤርምያስ ትንቢት ምዕራፍ 23 ቁጥር 1። የማሰማርያዬን በጎች ለሚያጠፉና ለሚበትኑ እረኞች ወዮላቸው ይላል እግዚአብሔር። ስለዚህ የእስራኤል አምላክ እግዚአብሔር ሕዝቤን ስለሚጠብቁ እረኞች እንዲህ ይላል፣ በጎችን በትናችኋል፣ አባራችኋቸውማል፣ አልጎበኛችኋቸውም። እነሆ እንደ ሥራችሁ ክፋት ጎበኛችኋለሁ ይላል እግዚአብሔር። የሕዝቤን ቅሬታ ከበተንኋቸው ምድር ሁሉ ወደ መሰማሪያቸው ሰብስቤ እመልሳቸዋለሁ። እነርሱም ይበዛሉ ይባዛሉም። የሚጠብቋቸውን እረኞች አስነሳላቸዋለሁ። ዳግመኛም አይፈሩም አይደነግጡምም። ይህንን ይላል እግዚአብሔር። እነሆ ለዳዊት የጽድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። ንጉሥ ይነግሣል ያስባል፣ በምድርም ፍርድንና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። ይህም ስም እግዚአብሔር በነቢያት ኢዮሴዴቅ ብሎ የጠራው ነው። ስለ ቅዱስ ቃሉ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንግዲህ ይህ ሳምንት ያቋረጥነው ትምህርት ነው። ዛሬም ማጠቃለያ ነው የምናደርገው እንጂ ዝርዝር ውስጥ አንገባም። ምክንያቱም ዝርዝር ውስጥ ብንገባ ብዙ እናስቀይማለን። ስለዚህ መጨረሻ ላይ እግዚአብሔር የወደደውን ጥቂት ነገር እነጋገራለን። አንደኛ የቅዱሳኑን ነገር ማስቀደም ስላለብኝ፣ ሁለተኛውን ጀምሬ ከያዝኩት ከባድ ነው የሚሆነው። ስለ እረኛ ከተነጋገርነ ሄዶ ከማን ላይ እንደሚወድቅ ስለምታውቁት ይቆየን። ብቻ ስለጀመርኩት መጨረስ ስላለብኝ በኋላ ማጠቃለያ እናደርገዋለን። አጭር ጥቆማ ለመስጠት ግን እረኞች ሲባል መጀመሪያ የእረኞች አለቃ ሊቀ ኖሎት እግዚአብሔር ነው። እግዚአብሔር የእረኞች አለቃ ነው። የእረኞች ጌታ ነው። እሱም እረኛ ነው። ቅዱስ ዳዊት ኖላዊ ሆሙ ለእስራኤል አጽምዕ፣ የእስራኤል እረኛቸው እባክህ ስማን አድምጥ ብሎ በቅዱስ ዳዊት መዝሙር 79 ቁጥር 1 ላይ ተናግሯል፣ ለምኗል። ከዚያ በኋላ መላእክት እረኞች ናቸው። አበው እረኞች ናቸው። ነቢያት፣ ካህናት እረኞች ናቸው። ነገስት፣ ጻድቃን እረኞች ናቸው። ሐዋርያት፣ አርድእት እረኞች ናቸው። ሰማዕታት፣ ሐዋርያውያን አበው፣ ሊቃውንት፣ ጻድቃን፣ መምህራን እረኞች ናቸው። ጳጳሳት፣ ካህናት እረኞች ናቸው። ስለዚህ ምናወሳቸው፣ ምንዘክራቸው፣ ምናከብራቸው፣ ስማቸውን የምንጠራቸው ሁሉም ሊባል በሚችል መንገድ ቅዱሳኑ እረኞች ናቸው፣ እረኞቻችን ናቸው። ይህን ካልኩ ዘንድ ወደ ዋናው የሳምንቱ በዓላት ከመግባት በፊት አንድ ሁለት ነገር ላንሳላችሁ። አንደኛው ቀላል ነገር ቢመስልም አንዳንድ ነገሮችን ልማድ እንዳናደርጋቸው፣ ለምሳሌ ምህላ ስናደርስ ያው ቃሉን ስለለመድነው አፋችን ይናገረዋል እንጂ ምን እያልን እንደሆነ ልብ አንለውም። እና እንደምታውቁት በረከት እናገኛለን። መቼም ምህላ ከማይመጣ የሚመጣ፣ መጥቶ ከማይጮህ የሚጮህ የተሻለ የበለጠ በረከት አለው። ከሚጮህ ደግሞ እያስተዋለ የሚጮህ፣ ዝም ብሎ ከሚጮኸው ምን እያለ እንደሆነ መሐረነ አብ ሲል አብ ሆይ ይቅር በለን፣ ሀሌሉያ ሲል ቅድመ ዓለም የነበርክ ዓለምን አሳልፈ የምትኖር ክቡር ምስጉን ነህና ማለቱን እያሰበ፣ ተሳለነ ወልድ ወልደ እግዚአብሔር ይቅር በለን፣ መንፈስ ቅዱስ መሐሪ ተዘከረነ በሳህልከ፣ የምትራራ መንፈስ ቅዱስ በይቅርታ አስበን እያለ እንደሆነ፣ ለከ ንፌኑ ስብሐተ፣ ለአንተ ጌትነት ምስጋና እናቀርባለን፣ ወለከ ነዐርግ አኮቴተ፣ ለአንተ ጌትነት ምስጋና ባለበት ስፍራ እናደርሳለን፣ እናቀርብልሃለን ያለ እንደዛ። እና ሁልጊዜ በየሳምንቱ ልናገረው ልናተዋለሁ። ለምሳሌ መምህራችን በመካከላችን ስለተገኙ ተብዬ ነው የምጋበዘው። ቀርቻ አውቃለሁና ነው ስለተገኙ የምትል። የተጀመረች መቼ መሰላችሁ? አስተማሪ የሚመደብ አስተማሪ ምህላ አይመጣም ይታወቃል አይደል? ጸሎት አይመጣም። ስለዚህ ለዛ ነው የተለመደው አይደል? ስለተገኙ ለምን ሲጠበቅ ስለቆየ ምህላው ሲጀመር ምንም ስላልነበረ ስለተገኙ እና ልማድ ነው፣ ነውር ሆኖ አይደለም። ግን ከልማድ እንድንላቀቅ አንዳንድ ነገሮችን ልማድ እንዳናረጋቸው እንጂ ኃጢአት ሆኖ ነውር ሆኖ አይደለም። ስለዚህ ምንድነው ቀላሉ ነገር ከዚህ በኋላ ወደ ትምህርቱ እናልፋለን ብሎ እንግዳ አስተማሪ ከሆነ የመጣ የዕለቱን ትምህርት የሚሰጡን የሚያስተምሩን እገሌ ናቸው ተብሎ ይነገራል አይደል? እንዲያው ግድ ማለት ካለባቸው ደግሞ በመካከላችን ስለተገኙ ሳይሆን እኔ እንግዳ አይደለሁም እዚሁ ነው የምኖረው ስላሉ አንድ ነገር ስላለ ስላሉ እንደዚህ እንደ ቋንቋችሁ ይሄንን ያወሳሁት ለምንድን ነው? ያው ልማድ እንዳይሆንብን ምንም ነገር ቢሆን እያሰብን እንድንለው። ልክ መጀመሪያ ሳይገባን በምትለው ቃል በጣም ጠፈፍ ያለች ጥሩ ናት። እውነት እውነት ነው። ሳይገባን በተቀደሰው ስፍራ የሰበሰበን አምላክ ተብሎ እግዚአብሔር ይመሰገናል አይደለም? ከአንጀት ነው። ግን እንደማይገባን ተረድተነው ነው አፋችን ስለለመደ ነው። ትምህርት ታውቃላችሁ፣ ቁጭ ብሎ ታስቦ ምናምን የሚመጣ ነገር አይደለም። እግዚአብሔር ሊያስተምር ሲፈልግ ጎዳናው ብዙ ነው። አንድ እሱ ነው። ሁለተኛ ነገር ዓለም እንዴት እንደተበላሸች ማወቅ ከፈለጋችሁ ዛሬ አንድ ዜና አየሁኝ። የመከረኛ የአረመኔዎች ቡድን ቢቢሲ የሚባል የእንግሊዝኛው ገጽን ያወጣው ግን የአማርኛው ገጽን ተርጉሞታል። የሆነ ሰው ይወስድና ግድግዳ ላይ የሆነ ነጭ የሚመስል ግድግዳ ላይ በፕላስተር ሙዝ ይለጥፋል። ምንድን ነው ሲሉት art ነው። ከዛ ትንሽ ይቆይና ጨረታ ይወጣል። ስንት ይሸጣል? 120,000 ዶላር ሙዝ። ምንም የሌለው ሙዝ በወርቅ የተለበጠ እንዳይመስላችሁ፣ ሙዝ የገበያ ላይ ገዝተህ የምትበላው ሞላላው ነገር ማለት ነው። ከዛ ከተበላ በኋላ ያንን ተመሳሳይ አድርጎ ሲለጥፉ አሁን በቀደም ስንት እንደተሸጠ ታውቃላችሁ? ያቺ ሙዝ 6.2 ሚሊዮን ዶላር በእኛ 800 ሚሊዮን ብር ማለት ነው። አንዲት ሙዝ 35 ሳንቲም የምትሸጥ አንዲት ሙዝ ማለት ነው። በእነሱ ነው 35 ሳንቲም፣ በእኛ አይደለም። ደህና ዋላችሁ። ይሄንን ሰዎች ለዛ ነው። ከዛ ወዲያውኑ ያንን እንዳየሁኝ አንድ የሚዲያ ኃላፊ ጋር ደወልኩና ይሄንን መልእክት ላኩኝ እሱ ጋር፣ ምን ብላችሁ ነው የምትሰሩት? ይሄ ዜና ምን ተብሎ ነው የሚሰራ? በሚዲያ ላይ odd news ይባላል ወይም weird news ይባላል። አስደናቂ ዜና ተብሎ ነው የሚሰራው። ይህ አስደናቂ ዜና አይደለም። የሰው ልጅ ከምን የቆሻሻነት ጥግ እንደደረሰ የሚያሳይ ነው። ይህንን የገዛ ሰው ቻይናዊ ነው እና ምንድን ያለ ይህንን art በመብላቴ ደስ ይለኛል። እንግዲህ አንድ ሙዝ ለመብላት ነው 800 ሚሊዮን ብር የሚከፍለው። በነገራችሁ ላይ ሰው በረሃብ እየተቀጣ ዛሬ ክርስቲያንን የምንል ሰዎች መሀል ሀገር አዲስ አበባ እዚህ ሄዱ ሆቴል ሄዶ brand፣ በነገራችሁ ላይ brand የሚለብስ ሰው እሱ ጋኔን ነው። ምክንያቱም brand ልብሱ አይደለም ችግሩ። አንድ ልብስ brand ሆነ ማለት ነው። 500 ብር የሚያወጣው ልብስ ስንት ይሆናል ማለት ነው? 200,000 ብር ይሆንልሃል። 10,000 ብር፣ 5,000 ብር ይሆንልሃል ማለት ነው። Brand አትሹ። ልብስ ዓላማው ምንድን ነው? እርቃንን መሸፈን ነው አይደለም? ምግብ ዓላማው ምንድን ነው? ለቁመተ ስጋ ነው አይደለም? ለምንድን ነው በ100 ብር የሚሸጥ ምሳ እያለ በ5,000 ብር የሚሸጠው ነው የምንበላው? አንዱን ተወቁ። ይህንን እየስላችሁ የተሻለ ጥቅም እናገኝበታለን እንዳትሉ እሱ ለክርስትና ጽር ነው። ግን ያንን እንዳትሉ እኔ በሕይወቴ ኢትዮጵያ ውስጥ ደህና ከሚባሉ ሆቴሎች ውስጥ ገብቼ ቀምሼ ያለሁኝ በገዛ ገንዘቤ ሳይሆን ስብሰባ፣ የባለስልጣን ስብሰባ የምታውቁት ነው። የሀገርም የአህጉርም ጉዳይ እንደዚህ አይነት እድል ከተባለ ነበር እና ሽሮ 7 ብር እንደዛ በምትሸጥበት ጊዜ ይሄ ሽሮ ፈሰስ የምትባለው ማለት ነው። እዛ ሆቴል 100 ምናምን ብር አስቡት በስንት እጥፍ እንደሆነ። እና እሷን እስኪ takeaway ምንድን ነው በእንግሊዝኛ በአማርኛ ይዘጥፋ ነው ቃሉ እንደዛ ነው አይደል? ጥሩ አማርኛው ግን takeaway ምንድን ነው? እዚህ በፊት ነግሬያችኋለሁ እኮ አትቋጥሩም እንጂ ምንድን ነው?
ሽልማት እሷን ስትሉ ነው የምትነቁ። ምንድን ነው መቋጠር? ተንኮል ነው። አገልግል ረዳ ገባን። ምግብ በአገልግል አይደለ ይዘህ የምትሄደው? የትም ቦታ ስትሄድ መቼም ምግብ በአገልግል ይዘህ አገልግል፣ takeaway አገልግል። እነዚህ ታውቃላችሁ፣ ጠረኑን ሲበሉትም እውነት ሌላ ሌላ ነገር ነው የሚለው። ሰዎቹ ግን ለራሳቸው አስባችሁታል። በነገራቸው ውስኪ ስትጠጡት ይጣፍጣል? ይቅርታ አይጣፍጥም። ተየት ቀምሰህ ከሆነም እሰየው። አስባችሁታል። አሁን ሰዎች ውስኪ የሚጠጡ ለምንድን ነው? ጠላ ከውስኪ በምን ያንሳል? ትሄዱና ወይን የከረመ ወይን ይባላል አይደል? ለምሳሌ 10,000 ዶላር 20,000 ዶላር የሚሸጥ ወይን አለ አይደል? በእኛ አስቡት 10,000 ዶላር ማለት 1 ሚሊዮን ብር በላይ ማለት ነው። አንዲት ጠርሙስ ወይን ገዝቶ ያችን የሚጠጣ አለ። ይሄ እብደት ነው። ፀጉር ለመቆረጥ እስከ 10,000 ዶላር የሚከፍሉ አሉ። እዚህ እኮ እኛ ደንበኛ በ50 ብር ነው በዶላር ብታስል ውስጥ ድቃቂ ሳንቲም ማለት ነው አይደል? ሁለቱም ልዩነት አለው። ምንድነው ልዩነቱ? ምን የሚል ስም ይለጠፍለታል? Brand። አሜሪካን ውስጥ አንድ ስሙን ልጠራላችሁ የማልፈልገው ዝነኛ ሰው አለ። Basketballer ነው፣ የቅርጫት ኳስ ተጫዋች ነው፣ ግዙፍ በጣም። እና Reebok የሚባል ጫማ brand አለ አይደል? ከእሱ ጋር ውል ወስደው ጫማው ከሚያወጣበት ምናልባትም በ400 በምናምን እጥፍ እንዲሸጥ ነው የሚያደርጉት። Brand ብቻ ጫማው እንደዛ ሆኖ ኋላ ሰውየው ትንሽ ሕሊና ያለው ሆኖ ይሄ በድሃ ላይ መቀለድ ነው ብሎ ውሉን ሰርዞ በዋጋው እንዲሸጥ አድርጓል የሚል ነገር አንብቤ ያለሁ። የሆነ ስም ስለተጻፈበት ምንም ነገር የጥራት የምንም ልዩነት አይደለም። የሆነ ነገር ስለ ወይ Nike ወይ Adidas ወይ Reebok እንደዛ የሚል ነገር ስለተለጠፈበት ብቻ በ300 በ400 እጥፍ ዋጋው ይጨምራል። እንደ እድለኛ ሰዎች ይቆጠራሉ። አሁን ለምሳሌ ጥሩ የለበሰ ሰው የምናደንቅበት ጭንቅላታችን ጤነኛ ነው። ጥሩ መልበስ ምን ማለት ነው? በመጀመሪያ ደረጃ እና እኔ ስላዘንኩኝ ነው። የሚገርማችሁ እዚህ መናገር ብቻ ሳይሆን እዛ ሄጄ እኔ እንዲህ አይነት ዜናዎችን ስታገኙ መስራት ካለባቸው odd news እንኳን ነቅፋችሁን መስራት ያለባችሁ ነው። ገብቷችኋል? ተነቅፎ ነው መሰራት ያለበት መነገር ያለበት ይሄና እሱ እንድናስተውል ነው እነዚህን ነገሮች አስቀድሜ ለማንሳት የወደድኩት። ለሁሉም ዛሬ የአይላፍ በዓል ነው። ከኋላ ተመልሼ ቅዱሳኑን ነገር አመጣለሁ፣ ግን ዛሬ አይላፍን ቀድመን እናንሳ። 99 ነገደ መላእክት መጀመሪያ እንደው እናመሰግናለን። ስርዓተ ማህሌቱም ቅዳሴውም አገልግሎቱም ኪዳኑም ሁሉም ጥሩ ነበረ። ትናንትም ክብረ በዓሉ ላይ በጥሩ ሰዓት ነው መልእክቱ የተነገረ። በእርግጥ ያው አብዛኛው ሰው አልመጣም እናውቃለን። ቢነገርም ያው ቅድም ስንጀምር ያልኳችሁ ልማድ ነው። ቅዱስ ሚካኤልን ስለሚወድ አይደለም ትናንት ሚካኤልን የሚሞላው፣ እኔ አብዛኛው ሰው አይመስለኝም። ያ መሆኑን የምታውቁት ቅዱስ ሚካኤልን የሚወድ ከሆነ ቅዱስ ሚካኤል ትናንት ብቻ ሳይሆን ዛሬ ምኑ ነው በዓሉ ነው አይደል? የ99ኙ ነገድ አለቃ ሆኖ የሚከበርበት በዓል ዛሬ ነው። በዛ ላይ አደራ እንድትመጡ እንድትሳለሙ ታቦት አናወጣም፣ ዛሬ አውጥተናል ይኸው። ነገር ግን እንድትመጡ እንዳትቀሩ ብሎ መምህሩ ተናግረዋል። በጣት የሚቆጠር ሰው ነው የመጣው። ይሄ የተለመደ ነው። ቅዱስ እንድርያስ ታኅሳስ 4 እነሱስ የሚናገሩም አይመስለኝም፣ ግን ቢናገሩም ይሄው ነው። ግን ከኛ አይቅር መናገር። በነገራችን ላይ ደጋግመን እንዲሁም አንድ ነገር መምህሩ ትናንት አንስተው ነበረ። በቅዱስ ሚካኤል ስም ብዙ ሰው ማህበር ይጠጣል፣ በአይላፍ ስም ብትጠጡ የሚል ነገር የሰማው መሰለኝ። እንዲያው ወደዚያ መልእክት አካባቢ ሲደርሱ ሌላ ተግባር ይዤ ነበረ። ባይሆን እንደዚህ አይነት ሀሳብ አለ አይደል? ቅዱስ ሚካኤል ሰፈር ልጆች ታቦቱ አለ ሲሆን ሲሆን ምንድን እንድታደርጉ ነው መክራቸው። ቅዱስ ሚካኤል አካባቢ ያላችሁ ሰዎች በወር በወር ለሊቃውንቱ ለካህናቱ ጥቂት ነገር እያዘጋጃችሁ ምን አለ ቢቀደስ ስራዬ ብሎ። ምክንያቱም ፍትሐት ወይ ክርስትና ከሌለ አይቀደስም መሰለኝ። የሚቀደስ ከሆነ ይቅርታ ጠይቃለሁ፣ ጥሩ ነው። ካልሆነ ግን እንዳልኳችሁ ካህናት ወጥተው የሚቀምሱት ነገር ስለማይኖራቸው ያን አዘጋጅቶ እንዲቀደስ ማድረግ እኮ ነው። አስባችሁታል? ታቦተ እግዚአብሔር ተቀምጦ ቅዱስ እንድርያስንም በዚያው ማለት ነው። በዓታ አካባቢ ያላችሁ ሰዎች በቃ የሚከፈለው ነገር እየተከፈለ አሁን ምንከፍለው ለመቀደስ ገንዘብ ስለሚከፈል አይደለም፣ ወይም የሆነ ነገር ድግስ የምናዘጋጀው ለመቀደስ ያ ስለሚያስፈልግ አይደለም። እኛ ቀድሱ ብለን እንዲቀድሱ አድርገን ካህናትን ጦም አውለን ጦም ብናሳድራቸው ግን ቅዳሴው ለነሱ በረከት ለኛ መቅሰፍት ነው የሚሆነን ብዬ ነው። በረሃብ መቅጣት የለብንም። ስለዚህ ቀድሱ ካልነ ለቅዳሴ የሚያስፈልገውን ነገር ከግብር ጀምሮ ማዘጋጀት አለብን። እና ይህ ነገር ቢታሰብ ማህበር ጥዋ መጠጣት ብቻ ሳይሆን ያ ነገር ቢታሰብ አእላፍ 99 አስባችሁታል? 99ኙ ነገደ መላእክት የአንድ መልአክ ክብር ትናንት የቅዱስ ሚካኤልን ክብር ያን ያህል እንደሆነ ካሰብን ከተማርን ካየን የ99ኙ እንዴት ይሆን? ልክ ቅዱስ አባ ዮሐንስ ሐጺር ገበያ ሂዶ በየመንገዱ መላእክትን ያህል ሲሄድ ገበያ ሂዶ ግን ሰማይ ሲመለከት ሰባቱ ሰማያት ተከፍተውለት ቅዱስ ሚካኤልን በግርማ ያየዋል በማዕረግ እና እጹብ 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 ይላል። ጌታዬ ፈጣሪ እግዚአብሔር ሚካኤልን እንደምን አከበርከው? ሚካኤል ክብሩ ምን ይረቅ ምን ይደንቅ እያለ ያደንቃል። ሲያደንቅ ቆይቶ ዞር ቢል ቅዱስ ገብርኤልን ያየዋል። እሱንም በግርማ ያየዋል። አሃ ጌታዬ ገብርኤልን እንደምን አከበርከው እያለ ያደንቃል። ባለ ገበያ መጥቶ አንተ ሽማግሌ እንቅቡ ስንት ነው ብሎዋል። እሁየ ሚካኤልኑ የአቢ ወሚመ ገብርኤል፣ ወንድሜ ከሚካኤልና ከገብርኤል ማን ይበልጣል ትላለህ ብሎታል። ለምን እሱ የሚያየውን የሚያይመስሉት? የቅዱስ ገብርኤል ክብሩ ያን ያህል ነው ካለ ክብሩ እንዳለው ቅዱስ ሩፋኤልን አስቡት። ክብራቸው የምናስባቸው ብዙ ጊዜ በዓሉ ሲደርስ አይደል? ቅዱስ ሚካኤልን በዓሉ ሲደርስ ነው እንጂ ባዘቦቱ መቼም አይምሯችን በብዙ ነገር በምድራዊ ነገር ስለሚታጠር እንደ ቅዱሳን ዕለት ዕለት ማሰቡ ብዙ አይቻለንም። ቅዱስ ሩፋኤልን ጳጉሜን ስታስቡት፣ ቅዱስ ገብርኤልን ታኅሳስ ሐምሌ ላይ ስታስቡት፣ ቅዱስ ዑራኤልን በበዓሉ ስታስቡት፣ ቅዱስ ራጉኤልን፣ ቅዱስ አፍኒንን፣ ቅዱስ ሳቁኤልን፣ አርባዕቱ እንስሳን፣ አራቱ ካህናተ ሰማይን እነዚህ ሁሉ በአንድነት የሚከበሩበት ቀን መቼ ነው? ዛሬ። ታዲያ በጣም መከበር ነበረበት እኮ ግን የለም። ሊቃውንቱ ኃላፊነታቸው፣ ካህናቱ ኃላፊነታቸው ተወጡ፣ አከበሩ። ምዕመናን ግን በረከት አጡ። ዛሬ አእላፍ መላእክት የሚያማልዱትን ምልጃ ማን ተቀበለ? ማን ደረሰው? ማን ለመናቸው? መልክአ አእላፍን ደግሞ ያ ባይቻለው አእላፍ አማልዱኝ ሰዓታት ላይ ሰአሉ ለነ ላይ ሰአሉ ለነ አስተምሩ ለነ ማህበረ መላእክት ፍሱሃን ይላል። ደስ የተሰኛችሁ የመላእክት ማህበር አማልዱን እለ ይትነውሙ ትጉሃን የማትተኙ ትጉሃን እንበለ አጽረው ሰባህያን ምስጋና የማታቆርጡ አመስጋኞች ብሏቸዋል። ታዲያ ሰባህያን መዘምራን መንፈሳውያን ላልቦሙ ስጋ ፍሱሃን ይባላል። አእላፍ ተሳ ወተሳቱ ነገደ መላእክት። አእላፍ ወኪል ነው እንጂ 10,000 ለማለት አይደለም። አእላፍ አእላፋት ወትልፊት አእላፋት ነው የሚባሉ። ሲተረጎም አእላፍ አእላፋት ትልፊት አእላፋት ምንድነው ትርጉም? የማይቆጠር ማለት ነው። የብዙ ብዙ የሚለው እሱን ነው። ቅዱስ ዳንኤል በራእይ ያየው፣ ቅዱስ ዮሐንስ ወልደ ነጎድጓድ በራእይ ያየው፣ ብዙ ቅዱሳን ያዩአቸው በጌታ ጽንሰት ተገኝተው 99ኙ ነገድ ያመሰገኑ በልደቱ በጥምቀቱ ከስደት በመመለሱ በትንሣኤው ያመሰገኑ በስቅለቱ እንደ ሻሽ ተነጽፈው ከእግረ መስቀሉ ለከ ኃይል ለከ ጽን ለከ አኮቴት እያሉ ያመሰገኑ 99ኙ ነገደ መላእክት ናቸው። አማላጅነታቸው በነገራችሁ ላይ አብዛኞቹን ስማቸውን አናውቃቸውም። ስንኳ የነሱ የአራቱን ካህናተ ሰማይና የአርባዕቱ እንስሳን ስም ለማወቅ ቀላል አይደለም አይደል? ለምሳሌ አርባዕቱ እንስሳ 10 ነገር ነው አይደል? አለቆቹ ስንት ናቸው? አራት ናቸው አይደል? ስማቸውን አይታወቅም። ምክንያቱም ገጸ ሰብ ማለት መገለጫውን መናገር ነው እንጂ ስሙ አይደለም። ገጸ ንስር፣ ገጸ ላህም፣ ገጸ አንበሳ ማለታችን መገለጫ ነው። የሃያ አራቱን ካህናተ ሰማይ ግን በገድለ አቡነ እስትንፋሰ ክርስቶስና አባ ጊዮርጊስ በደረሰው ኆኅተ ብርሃን አለ። 24ቱን ካህናተ ሰማይ ወሰራትያል፣ ልብትያል፣ ሚራኤል እያለ ይቆጥራቸዋል። 24ቱን ካህናተ ሰማይ በስም። እና በእውነቱ ህዳር የመላእክት ወር ነው። ቅዱሳን መላእክት በዓል ወር ነው። በ8 አርባዕቱ እንስሳን አከበርን። አብሮ ቅዱስ አፍኒንን፣ ትናንት በ12 የመላእክት አለቃ ቅዱስ ሚካኤልን፣ ዛሬ በ13 99 ነገደ መላእክትን አይደል? ከዛ በ24 ደግሞ ማን ይጠብቀናል? 24ቱ ቅዱሳን ካህናተ ሰማይ። እነዚህ ሁሉ በዓላት በአንድ ወር ነው ያሉት እና ህዳር ብዙ ጊዜ የመላእክት እና የሰማዕታት ወር ይባላል። በ29 ደግሞ አእላፍ ሰማዕታት እናከብራለን። ቅድም ማኅደረ ሰላምንን ሳብ አድርጌ ታገያችሁ ያስገባሁት ለዛ ነው። ነግሬያችሁ ነበር፣ ብዙዎቻችሁ አትቋጥሩም እንጂ በአእላፍ በዓል ማኅደረ ሰላምንን መላልሱ። በ29 አሁን ደግሞ አእላፍ ሰማዕታት አንድ ላይ ናቸው። እሞሙ ለሰማዕት ያለውን ሲሻ እመቤታችን ለመላእክት ምናቸው ይላል? ውእቶሙ ለመላእክት አክሊል ንጹሕ ለካህናት።
ይላሉ። እንዲያውም ዛሬ ስርዓተ ማሕሌቱ ላይ ይባል አይባል ልባል አልኩትም እንጂ እመቤታችን ድንግል ማርያምን አእላፍ መላእክት ይትለአኩኪ የሚል አእላፍ መላእክት ይትለአኩኪ መላእክት እንደዚህ አለ። ይትለአኩኪ መላእክት የሚል ምስጋና አለ። አእላፍ መላእክት ያመሰግኑሻል፣ ይላኩሻል፣ ያገለግሉሻል። እመቤታችን ድንግል ማርያም የመላእክት እህታቸው በንጽህና ትመስላቸዋለች፣ ትተካከላቸዋለች፣ እንዲያም ቢል ትበልጣቸዋለች እና እህትንን እያሉ ያመሰግኗታልና የመላእክት እህታቸው። ታዲያ መላእክት ነገር እንደምን ነው ቢሉ እግዚአብሔር ቅድመ ዓለም በባህሪው ምስጉን የነበረ እንደሆነና መላእክትን ለምን እንደፈጠረ ሰለስቱ ምዕት በቅዳሴያቸው እምቅድመ ይፍጥር መላእክተ ለቅዳሴ አኮ ስብሐቲሁ ዘተጸራ፣ እግዚአብሔር መላእክትን እንዲያመሰግኑት ከመፍጠሩ በፊት ምስጋናው ተቋርጦ አያውቅም። አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ፣ የአብ የወልድ የመንፈስ ቅዱስ ምስጋና የመላ ነው እንጂ። ስለዚህ መላእክትን የፈጠራቸው ስሙን እንዲቀድሱ ነው። መልአክ ማለት አንድም አገልጋይ፣ አንድም አለቃ፣ አንድም መልእክተኛ ማለት ነው። መልአክ ማለት ቅዱሳን መላእክትን በመጀመሪያው የፍጥረት ዕለት በዕለተ እሑድ ቅዳሜ ለእሑድ በሰርክ 12 ሰዓት ጀምሮ ጌታችን አራት አስራው ፍጥረትን አምስተኛ ጨለማን ፈጠረ። አስራው ፍጥረት ታውቃላችሁ አይደል? እሳት፣ ነፋስ፣ ውሃና ንገሩኝ መሬት፣ እነዚህን ፈጠረ። አምስተኛ ምንን ፈጠረ? ጨለማ። ስድስተኛ ሰማያት፣ ሰባተኛ መላእክትን የተፈጠሩ። ስለዚህ ከፍጥረት ወገን መላእክትን ሰባተኛ፣ አዳምን ስንተኛ ነው የምንለው? 22ኛ። ያዙ። መላእክትን ስንተኛ? ሰባተኛ ፍጥረት አድርጓቸው ብርሃንን ሳይፈጥር ጌታ ተሰወራቸው። ታሪኩን ታውቃላችሁ። ሲፈጥራቸው ጌታ በስንት ከተማ ነው ያስቀመጣቸው? በአራት ከተማ አይደል? ኢየሩሳሌም ሰማያዊት፣ ኢዮር፣ ራማና ኤረር። ኤረር በታች ነው ያለ አይደለም? ቀጥሎ ማን ነው? ተናገሩ እንጂ ከታች እንጀምር። አንደኛው ማን ነው? ኤረር። ኧረ በሞት ይበሉ። ሁለተኛ በደንብ ሶስተኛ ኢዮር፣ አራተኛ ኢየሩሳሌም ሰማያዊት፣ አምስተኛ ሰማይ ውዱድ፣ ስድስተኛ መንበረ መንግስት፣ ሰባተኛ ይህ እኮ የእውቀት አሁ ነው። ያዙ እንጂ። እሺ አሁን እንደገና እንቁጠር። ፈጠን ፈጠን እያላችሁ ከታች ጀምሮ አንድ፣ ሁለተኛ፣ ሶስት፣ አራት፣ አምስተኛ ሰማይ ውዱድ፣ ስድስተኛ መንበረ መንግስት፣ ሰባተኛ ከላይ ጀምር አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ። አሁን ሰማያትን ስትመለከቷቸው ከላይ ሶስት አሉ አይደለም? እነዚህ ምንድናቸው? የእግዚአብሔር ዙፋን ናቸው። ሰማይ ውዱድ እንደ መረገጫ፣ መንበረ መንግስት እንደ ዙፋን፣ ጽርሐ አርያም እንደ ጠፈር ነው። ኢየሩሳሌም ሰማያዊት አስቀድሞ ዲያብሎስ ሳጥናኤል ነበረባት። ከዚያ በታች ያሉት እንግዲህ አጋይስት ይባላሉ። እንግዲህ መላእክት በአጠቃላይ በከተማ አሁን ያሉ በሶስት ከተማ ነው። በፊት መጀመሪያ በስነ ፍጥረት በአራት፣ አንዳንድ የስነ ፍጥረት መጻሕፍት ደግሞ የለም ከኢየሩሳሌም ሰማያዊት በታች ከኢዮር ጀምሮ ነው የነበሩ የሚሉ አሉ። አያጣላም። ለሁሉም መላእክትን በከተማ ሶስትም ቢሉ አራት አድርጓል። ሰማያት በራሳቸው ስንት ስንት ክፍልፋይ ያላቸው? ሶስቱ ከታች ያሉት ሶስት ሶስት ክፍልፋይ ያላቸው። በነገራችን ደህና ዋላችሁ? እንዴት ዋላችሁ? ዓለም ስንት አህጉር ነው ያላት? ኧረ ንገሩኝ፣ ሳይንስ ነው እንኳን። ስንት? ሰባት። እግዚአብሔር ሲፈጥራት ስንት አድርጎ ነው የፈጠራት? አንድ ነው። በፋሌቅ ዘመን ነው ብትንትን ያለች እንጂ ሲፈጥራት አንድ ናት። አሁን በላይ ያሉት እንግዲህ በኢዮር ሶስት ከተማ አለ፣ በራማ ሶስት ከተማ አለ፣ በኤረር ሶስት ከተማ አለ። ስንት ሆነ? 9። ከላይ የሳጥናኤል አንድ ከተማ አለ። ስንት ሆነ? 10። ሳጥናኤል የሚመራው ነገድ አጋይስት ይባላል። አጋይስት ማለት ጌቶች ማለት ነው። የአጋይስት ከሱ ስር የነበሩት ኋላ ወደ ኃይላት ወደ ቅዱስ ሚካኤል ተጠቃለዋል። አጋይስትነታቸውን ለቀው አይደለም፣ ሳይለቁ ግን አለቅነቱ ለሚካኤል ተደርቦ ተሰጥቶታል ለቅዱስ ሚካኤል። ቅዱስ ሚካኤል እኮ ያለው ስልጣን የሁሉ አለቃ ብቻ አይደለም። መጀመሪያ የማን አለቃ ነው? የኃይላት። ኃይላት የሚባል የ10 ነገድ አለቃ ነው። ቀጥሎ በተደራቢነት ደግሞ የማን አለቃ ነው? የአጋይስት። ከዚያ በመጨረሻ ግን የሁሉ አለቃ ነው። ስለዚህ አጋይስት አሉ። ከአጋይስት ቀጥሎ ያሉ ሱራፌል፣ ከሱራፌል ቀጥሎ ኪሩቤል፣ ከኪሩቤል ቀጥሎ ኃይላት፣ ከኃይላት ቀጥሎ አርባብ፣ ከአርባብ ቀጥሎ መናብርት፣ ከመናብርት ቀጥሎ ስልጣናት፣ ከስልጣናት በታች የመጨረሻው ሰማይ ላይ ማን ማን ያሉ? ሊቃናት፣ መኳንንትና መላእክት። መላእክት ሲባል የጋራም ስም ነው፣ እንደገና የ10 ነገድም ስም ነው። እሱ እንዳትረሱት። የጋራም ስም ነው፣ ደግሞ የ10 ነገድም ስም ነው። ስለዚህ እነዚህን ብትመለከቷቸው 10 ናቸው አይደል? ድጋሚ እንቁጠራቸው። አጋይስት፣ ሱራፌል፣ ኪሩቤል፣ ኃይላት፣ አርባብ፣ መናብርት፣ ስልጣናት፣ ከዛ ሊቃናት፣ መኳንንትና መላእክት። ለእነዚህ ሁሉ የራሳቸው አለቃ አላቸው። ተሽሯል እንጂ መጀመሪያ የአጋይስት አለቃ ሳጥናኤል ነበረ። የሱራፌል አለቃ ማን ነው? ሱራፊ። የኪሩቤል ማን ነው? ኪሩብ። የኃይላት ማን ነው? ቅዱስ ሚካኤል። የአርባብ ቅዱስ ገብርኤል። የመናብርት ቅዱስ ሩፋኤል። የስልጣናት ቅዱስ ሱሪያላው። ከዚያ የሶስቱን ማን ነው? ሊቃናት፣ መኳንንትና መላእክት ናቸው የሚቀሩን አይደለም። የእነዚህም በየራሳቸው ሰዳካኤል፣ ሰላታኤልና አናንኤል። በነገራቸው ላይ በማዕረግ ሰዳካኤል፣ ሰላታኤልና አናንኤል ብዙ ከምናውቃቸው መላእክት በማዕረግ ይበልጣሉ። ገብቷቸዋል። በማዕረግ ይበልጣሉ ብዙ ከምናከብራቸው። የእነዚህ ሶስቱ ቅዱሳን ግን በዓላቸው እንኳ መቼ እንደሆነ ለማወቅ ተቸግረናል አይደል? በነገራችሁ ላይ እንዴት ዋላችሁ? በዓላቸውን ማድረግ ከባድ ነገር አይደለም። ምክንያቱም ሊቃውንቱ በዚህ ቀን ይከበሩ ብሎ ምክንያት መስጠት ነው አይደል? ህዳር 12 ቅዱስ ሚካኤልን የምናከብረው ውሳኔ እኮ ነው። አሁን ሰኔ 12 ቅዱስ ሚካኤል በዛቲ ዕለት ሴሞ እግዚአብሔር ይላል አይደል? ሰኔ 12 ነው እንደ ቅዱስ ሚካኤል የተሾመ አይደለም። የሹመቱ ምንድን ነው? መታሰቢያ። ጳጉሜን 3 የቅዱስ ሩፋኤል የሹመቱ መታሰቢያ ነው። ሹመታቸው መቼ ነው? ጥንተ ፍጥረት ነው። አንድም አባቶቻችን ምን ይላሉ? እግዚአብሔር ሹመታቸውን ለሰው ልጅ የገለጠበት ቀን ስለሆነ ነው እንጂ ሹመታቸው መቼ ነው? በዚያቸው በዕለተ እሑድ። ለምን ቢባል እንዲህ አድርጎ ፈጥሯቸው በነገድ 100፣ በከተማ 10፣ በአለቃ 100ም 10ም እንደገና የአለቃ አለቃ የመጨረሻው አንድ ሳጥናኤልን የበላይ አድርጎ ፈጥሯቸዋል። ከዛ የተፈጠረውን ሁከት የምታውቁት ነው። ሁከት ሲፈጠር ዲያብሎስ ሲክድ፣ አንዱ ነገድ ሲከተለው፣ ቅዱስ ሚካኤልና ቅዱስ ገብርኤል መላእክትን ሲያረጋጉ፣ በዚያ ሰዓት ሹመት እግዚአብሔር ለሁሉ ሰጥቷል። ሲሾማቸው በየከተማቸው ለምሳሌ በኢዮር ከተማ ያሉ ማን ማን ናቸው? የቅዱስ ሚካኤል እንዴት ዋላችሁ? የቅዱስ ሚካኤል የሱራፌል ወይም የቅዱስ ሱራፊና የቅዱስ ኪሩብ ነገድ የሚገኙት የት ነው? ኢዮር ነው። የቅዱስ ገብርኤል የቅዱስ ሩፋኤልና የቅዱስ ሱሪያል ነገድ የሚገኙት የት ነው? በራማ ነው። የሰዳካኤል የቅዱሳን ሰዳካኤል፣ ሰላታኤል፣ አናንኤል ነገድ የሚገኙት የት ነው? ኤረር ነው። ሾማቸዋል። ታዲያ የሹመቱ ምክንያት ምንድን ነው ቢሉ ሲታወኩ ወይቤ እግዚአብሔር ዘፍጥረት 1:3 ላይ ለይኩን ብርሃን፣ እግዚአብሔርም አለ ምን ይሁን? ብርሃኑ እውቀት ሆኗቸው ምን አሉ? ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ብለው አንድነት ሶስትነት ተገልጦላቸው አመሰገኑ። ይህንን ሃይማኖታቸውን መሰረት አድርጎ መንፈስ ቅዱስ በአምሳለ ርግብ አሰይፎ ታያቸው ይላል። መንፈስ ቅዱስን በአካል አዩ ሳይሆን እንደሚገባቸው መጠን በዚህ ምክንያት ሹሟቸዋል። ሲሾማቸው ስለ ትሕትናው እግዚአብሔር ባወቀ ምስጢር ሚካኤልን የሁሉ የበላይ አድርጎ ሹሞ እነዚህን መላእክት ስራ ሰጥቷቸዋል። 99ኙ ነገር በሙሉ ስራ አለው። ለምሳሌ ሁላችን እያንዳንዳችን ሁለት ሁለት ጠባቂ መልአክ አለን አይደል? ዛሬ አስቡት፣ ይህን የምናስብበት ቀን ነው። ሰው ኃጢአት ሲሰራ ክፉ ስንሆን መጀመሪያ የምናስብ እግዚአብሔርን ነው አይደል? መሆን ያለበት ፈጣሪ ማሳዘን የለብንም። ቀጥሎ ማንን ነው ማሰብ ያለብን? እኛን ሊጠብቀን ከጎናችን የቆመ መልአክ አሳቅነው የብዙዎቻችን ስለምናሳቅቀው 40 ክንድ ቁሞ ነው የሚያየን። ርቆ እንዳይተወን ትእዛዝ ነው። እንዳይጠብቀን ክርፋታችን አያስጠጋም። በነገራችሁ ላይ አስቡት፣ የዚህ ዘመን ክርስቲያኖች ትልቁ ክፋታችን ምን እንደሆነ ታውቃላችሁ? ራሳችንን ማየት አንችልም። ሁሉ ሰው አስተማሪ ነው። ሁሉ ሰው እውቀት ለመጨመር የሚደረገው ሩጫ ለምን እንደሆነ ታውቃላችሁ? ተሽሎ ለመገኘት እንደ ዓለሙ። ዓለም የፉክክር ዓለም ናት ይባላል አይደለም? በልጣ ተገኝ ነው አይደል? በክርስትና መብለጥ ያስፈልገናል። ማንን ነው መብለጥ የምንፈልገው? በነገራችሁ ላይ ከዲያብሎስ ከሰይጣን መሻል መልአክ ያደርጋል። እንዴት ዋላችሁ? እንዴት ዋላችሁ? በደንብ በሉ፣ ጨምሩ። ከሰይጣን መሻል መልአክ ያደርጋል። ከይሁዳ መሻል ጴጥሮስን ያደርጋል። ከአሪዮስ መሻል አትናቴዎስን ያደርጋል። እግዚአብሔር የሰራልህን ሕግ ኑር እንጂ ማንን ለመብለጥ ነው? ብዙ ሰው ሴቱ ሁሉ ቅኔ እማራለሁ ይላል ምናምን። እኔ ቅኔ ተምረሽ ማህሌት አትቆሚበት ምን ታደርጊዋለሽ? አንድ ሰው ምን አሉ አንዲት ኩታራ ሕፃን ልጅ ተምረሽ መስበክ አትችይም፣ ወንበር ዘርግተሽ ግን ማስተማር ትችያለሽ። እንዲህ ያለ ትምህርት አለ? ለሴቶች ከሆነ አዎ ትክክል ነው፣ አልቃወምም። ሴቶች ቢያስተምሩ አይነቀፍም። ነገር ግን ሳይለዩ ዝም ብሎ ወንበር ዘርግተሽ ማስተማር ትችያለሽ። ግልጹን ልንገራችሁ፣ ሴት ልጅ ወንበር ዘርግታ ምንም አድርገም ማስተማር አትችልም። ሴት ልጅ ብቻ ሳይሆን ክህነት የሌለው፣ አሁን ዛሬ መሪጌታ ገሌ ምናምን እየተባለ ክህነት የሌለው ማለት ሰው አለ ወንበር ዘርግቶ የሚያስተምር ስህተት ነው፣ ነውር ነው። ክህነት የሌለው ሰው ወንበር ዘርግቶ ማስተማር አይችልም፣ አይችልም ጨርሶ። እሱ ብቻ አይደለም፣ ክህነት የሌለው ሰው ወይም ክህነቱን የጣለ ሰው ማህሌት ገብቶ ማገልገል አይችልም። ማህሌት ገብቶ ለማገልገል ምን ያስፈልገዋል? ሹመት ክህነት ያስፈልገዋል። መዘምር የሚል ቢያንስ ቢያንስ የመዘምርነት ክህነት ያስፈልገዋል። መዘምርነት እኮ ክህነት ነው። አውቃለሁ ያስቀይማል። እንዲህ ያለ ነገር ስናገር ሁሉም ሰው እንደምታውቁት ነው። እንዲያውም አንድ መምህር ጋር እየተጨዋወትን አባ ኪዳነ ማርያም የሚባሉ የተከዜ ገዳም አበምኔት ታውቋቸው ከሆነ በግጥም የሚያስተምሩ በጣም እንዲያው ግራ ቀኝ ሳይሉ በደንብ ሀቅ የሚያስተምሩ፣ እንግዲህ ዛሬን አላቅም ድሮንም ማውቃቸው ሀቅ ነው። ቀድሞ ጳጳስ ነሽ፣ መነኩሴ ነሽ፣ ቄስ ነው፣ ሰባኪ ነው፣ ምርጫ የለም። እና አንድ ጊዜ ምን አሉኝ አንድ መምህር፣ እዛ ገብረ መንፈስ ቅዱስ ቁጭ ብለን ሰንበት ተማሪው ታቦት ከወጣ በኋላ ዝም ብሎ ይዘላል አይደል? እብደት እኮ ነው። በነገራችሁ ላይ ምስጋና አይመስለኝም። ልክ አሁን ታቦቱ ከገባ በኋላ ያ ጅላጅል ወንድማችን ሲዘል ነበር አይደል? ኧረ ተው በሉት። የጥምቀት ቀን እንደዛ ደብሩን አረከሰው። ደግሞ በቀደም ደግም ምን አለ ታቦተ እግዚአብሔር ከገባ ወይ ስርዓት ያለው ምስጋና ቢመሰግን፣ ቤተክርስቲያን የማታውቀው ጭፈራ ቤት የሚደረግ ነገር የሚያደርግ ለምንድን ነው? አውቃለሁ ከዚህ የከፋም ነገር እንደሚያደርግ በምናውቀው እናውቃለን። ግን የቤተክርስቲያን አውደ ምሕረት መጀመሪያ ነገር ክህነት ለሌለው ሰው እንዴት እኔ ቅዱስ ሚካኤል ሰበካ ጉባኤ አለ ያልከኝ ልጅ ዛሬ አለ አለ? ይኸው ስማኝ፣ አውደ ምሕረት ምዕመን አይቆምበትም እንኳን መዝሙር ለመዘመር። ኧረ እባካችሁ በዚያውም ላይ እንዲዘፈንበት ለምንድን ነው የምትፈቅዱ? ለምንድን ነው ሰው የዘፈን ጥሙን ሚካኤል እኮ ነው በሉ ተው እባክህ፣ ሚካኤል አይደለም አታጭበርብር። ቅዱስ ሚካኤል የሚሻ ከዚያ ነውር ተመልሰ ንስሐ እንድትገባ ነው እንጂ ከመድረኩ ወጣ አውደ ምሕረቱ ላይ እንድትጨፍርበት አይደለም። አምና ጥምቀት እንዴት ያለ የተባረከ በዓል አየን ብለን መጨረሻ ላይ መጥቶ አበላሸው ይኸው ሰውዬ። ሌላው ክፋት አይበቃም። እግዚአብሔር ክንዱን ሳይዘረጋብህ ሰውም እኮ ሊዘረጋ ይችላል። ኧረ ተው፣ ለክፋታችን ልክ ይኑረን። ብዙ የምናውቀው ነገር እኮ አለ። ይህን ማህበር ለማጥፋት ከሚደረገው ጥረት ጀምሮ ሰለስቱ ምዕትን እናውቃለን እኮ፣ ማናውቅ አይደለንም። ማን ምን እንደሚያወራ አናውቅም። ወንድም ብለን ነው ዝም የምንለው። በነገራችሁ ላይ እግረ መንገዱን ልንገራችሁ፣ እዚህ አገልግሎት በወንጌላውያን ስር የገባችሁ ሰዎች እንደ ስልጣን ቆጥራችሁት ወዲህ ወዲህ የምትሉ ሰዎች ስርዓት ያዙ። አፍህን አትክፈት። የተሰጠህን ስራ ብቻ ስራ። ሰለስቱ ምዕት ምንድን ነው ብሎ ጠየቃሉ አንዱ ደንቆሮ። አሁን ያለውን ሰው በከዘራ ነበረ ጀርባውን ብሎ ማባረር ምን ማለት ነው? ነገ ቆይተህ ኪዳነ ምሕረት ምን ማለት ነው ልትለን ነው? ሰለስቱ ምዕት ምን እንደሆነ ካላወቅ ምን ቆርጦ እዚህ መጣ? ምን ፈልገህ መጣ? ለአንተ ይብስብሃል። መንፈሳዊ ብቻ አይደለም ስጋዊ ትግልም ከፈለክ አያዋጣህም። ዝም ስንል ሞኞች እንዳንመስል ወይ አቅም የሌለ እንዳንመስል። እናንተም ኮሚቴዎቹ ስርዓት አስይዙ። ወዲያ በልበለው ክፍት አፉላ። ሰለስቱ ምዕት ምንድን ነው? ምንድን ነው እንበልህ? ድንጋይ ነው ዳቦ ነው እንበልህ?
ባለቤቱን ካልናቁ አጥሯን አይነቀንቋል። ሁለት ምርጫ ነው ያለ። ወይ አርፈህ ታገለግላለህ፣ አሊያ ቀጥ ብለህ ሂድ። ና ብለን እኮ አልጠራንህም። እንዲህ ያለ ጥጋብ ነው። ገና ትናንት መጥተህ ፍየል ከመድረሱ አሉ። ገና ፊደል ሳትቆጥር ነው እንዴ ሰለስቱ ምዕት ምንድን ነው? እንዲሁ እኮ ተማር መጀመሪያ። ለነገሩ ጥፋቱ ሁሉን ሰው አገልግል ብሎ ማስገባቱ ይመስለኛል። አገልጋይ ማብዛት ምን ቁም ነገር አለው? ይኸው 3 ሳምንት 4 ሳምንት መዝሙር ሲቀጠቅጡ ይውላሉ። አሁን ምን ሊያገኙበት ነው? ለእሁድ ለምታቀርቧት ነገር። ከዛስ በሚቀጥለው ሳምንት እኮ ያቀረብከው መዝሙር ይሄ ሁሉ የተቀመጠው ሰው ትዝ አይለው። ሁሉን ሰው አገልጋይ ለማድረግ አትሞክሩ። ቁጭ ብሎ መማር ትህትና እንዲማር አድርጉ። በወንጌላውያን ስር ግቡ ያልነ እኮ ዘክራችሁ ጸሎት አድርጋችሁ በረከት እንድታገኙና ስለ ገዛ ሕይወታችሁ እንድትወያዩ ነው እንጂ ተሰብስበ ሰለስቱ ምዕት ምንድን ነው ብለን እንጠይቅ ነው እንዴ? ስለ ገዛ ሕይወት አናት ላይ ዲያብሎስ እየጨፈረብህ ነው እንዴ? ሰለስቱ ምዕት ምንድን ነው ብለህ ማህበር ልትመረምር የመጣኸው? ስርዓት ያዙ። መቼም ሁሉ ነገር ታስቦ አይመጣም እንዳልኳችሁ እና እንድናስተውል ብዬ ነው። ደህና ዋላችሁ። ወደ ጉዳያችን ወደ አእላፍ መላእክት እንመለስ። ለሁሉም እንዳልኳችሁ ወደዚህ ስቦ ያመጣኝ ነገር አለ። እሱን ልተወውና ወደ ዋናው ጉዳያችን እንመለስ። ሰው የሚድንበትን ነው መያዝ ያለበት፣ የሚድንበትን ብቻ ነው እንጂ ምድራዊ ነገር ካደረግከው፣ ለዛ ነው ምንም ነገር ስንነጋገር ሊያስቀይም ይችላል አውቃለሁኝ። ግን አንተን ደስ ይልሃል ብዬ ምንም ነገር ልናገር አልችልም። እኔ ሐቁን ነው የምናገር። አይደለም ካልከኝ ደግሞ ቅዱስ መጽሐፍን ይዘና ለሁሉም እግዚአብሔር አእላፍ መላእክትን ፈጥሮ አክብሮ ስራ ሰጥቷቸዋል። ከስራቸው አንዱ እኛን መጠበቅ ነው ብለን ወደዚህ መጣ ነው አይደለም? አዎ። ስለዚህ ጠባቂ መልአኮችን አናሳቃቸው። እንዲሁ በሞቴ እስኪ ዝም ብለን፣ በነገራችሁ ላይ ጻድቅ ነኝ ብሎ ከሚለፈልፍ ኃጥእ ነኝ ብሎ ዝም ያለ ሰው እኮ ለመንፈስ ቅዱስ ይቀርባል። እስኪ ዝም በሉ በአንዳንድ ጉዳይ ላይ፣ ኧረ በአንዳንድ ጉዳይ ስለ አጠቃላይ ዝም በል እስኪ። መጽሐፍ ወንጌል ያለውን ነገር አላስተዋልክም? አንተ ሰባኪ አይደለህ። ሰባኪ ከሆንክ አደባባይ ውጣና ይሄ ስህተት አለ ብለህ እንደ ሰባኪ ተናገር። ካህን ከሆንክ እንደ ካህን ተናገር በሚሰጥ መድረክ ላይ። ምዕመን ከሆንክ ግን ወንጌል ይላል ቅድመ አውፅእ ሠርዌ እምዓይንከ፣ መጀመሪያ አንተ ከዓይን ላይ ምሰሶ ተጋድሞ ከሰው ዓይን ላይ ቅንጣት አትፈልግ፣ ያውም ያላገኘኸውን ነገር በባዶ ሜዳ። እና ክርስቲያን ከሆናችሁ እንደ ክርስቲያን ጥረት አድርጉ። አልያ ደግሞ እዚህ ምን ትሰራለህ? መከራ ልትቀበል፣ እግዚአብሔርን ልታገለግል፣ መንፈስ ቅዱስን ልታመሰግን፣ ደስ ልታሰኝ ነው እዚህ የመጣህ እንጂ የግል ፍላጎትን ልታሟላ አይደለም። ስንት ማህበራት የፈረሱ በዚህ ጦስ አይደለም? አንድ ማህበር ቀረ ተብሎ ደግሞ መተህ ልትሸረሽረው እና ስርዓት ያዙ። ይሄን ያደረግ ሰው ጥቂት ሰው ልትሆኑ ይችላሉ፣ ግን ተግሳጹ ለሁላችሁም ነው። ተግሳጹ ለሁላችሁም ነው። ራስህ ላይ አተኩር መጀመሪያ፣ አንተ ተሰራ መጀመሪያ። ሕጸጽ ከመፈለግ በፊት እንዲሁ ከመቆፈር በፊት መጀመሪያ አንተ ተሰራ፣ አንተ ክርስቲያኑን፣ አንተ ሰውን መጀመሪያ። ያኔ የሰው ስህተት አትፈልግም። የራስን ኃጢአት እያሰብክ ነው የምታለቅሰው። ራስን ብታቅማ እዚህም አትደርስም ነበር። ለሁሉም ቅዱሳን መላእክት የተሰጣቸው ሰውን መጠበቅ ብቻ አይደለም። እንስሳትን ይጠብቃሉ፣ አራዊትን ይጠብቃሉ፣ አዕዋፍን ይጠብቃሉ። ደመናት ላይ የተሾሙ አሉ። ፀሐይ ላይ፣ ጨረቃ ላይ፣ ከዋክብት ላይ፣ ዝናማት ላይ፣ አብህርት ባህር ላይ፣ ቀላያት ላይ የተሾሙ አሉ። ውቅያኖስ ላይ የተሾሙ አሉ። ነፋሳት ላይ የተሾሙ አሉ። ለምሳሌ ቅዱስ አፍኒን በ8 ያከበርነው ነፋሳተ ምሕረትን እንዲከፍት እንዲዘጋ ስልጣን ተሰጥቶታል። ቅዱስ አፍኒን ሞያ የሌለው መልአክ የለም። በነገራችሁ ላይ የቅዱሳን መላእክትን ቁጥር ሁልጊዜ ነግሬያችኋለሁ። ዳግመኛ አሁንም ልንገራችሁ፣ የአንድ ነገድ ቁጥር እንኳ አይታወቅም ከብዛቱ የተነሳ። አበው በምስጢር ምን ይላል? ዓለም ከተፈጠረ እስከ ዳግም ምጽአት የሚወለደው የሰው ልጅ በሙሉ ሲያልቅ የመጨረሻው ሰው በሐሳዊ መሲህ ዘመን የመጨረሻ የሚገደለው ሰው ሲሞላ እሱ ምን ይባላል? አንድ ነገድ ሞላ ይባላል። ያን ያህል ነው ብዛቱ። ዛሬ 8 ቢሊዮን አለ ይባላል አይደል? ወደኋላ በመቶ ቢሊዮን ነው እንደዛ ሞቷል ይላል ሳይንሱ ነው የሚል። ምን እንዳመጣው አላውቅም። ግምት ይሁን ቅዠት አላውቅም። ከዋክብትን ማሰብ እኮ ነው የመላእክትን ብዛት ለማሳወቅ ከዋክብትን ሳይንሱ ተመራመረ ተመራመረና ከዋክብት ስንት ናቸው ሲባል 400 ቢሊዮን አለ።
በኋላ አይተሳስተን ነው 400 ቢሊዮን ጋላክሲ ነው ያለ። አንድ ጋላክሲ ታውቃችሁ ውስጡ ስንት ቢሊዮን የሚባሉ ከዋክብት አሉት እንደሚሉ፣ አሁን ደግሞ የለም ተሳስተናል፣ በትሪሊየን የሚቆጠሩ ጋላክሲዎች ነው ያሉ ይላሉ። በነገራችሁ ላይ ሰው እኮ አይምሮው ጠባብ ስለሆነ የሆነች ነገር ማጉያዩና እቻት እቺ ናት ብሎ በቃ እንደ ሀቅ ያቀርባታል አይደለም። ሌላ የሚያጎላ ነገር ሲመጣ አሁንም ብታጎላው ብታጎላው ምን ይላሉ? አንድ ሰው አንድ ሳይንቲስት የጻፈውን ይዘው ምን ብለው አየሁኝ፣ ከዚህ ወጥተህ ጨረቃ ለመድረስ ይሄን ያህል ደቂቃ ይወስድብሃል። ከዚህ ሄደህ ፀሐይ ለመድረስ ይሄን ያክል፣ ይሄ ፕላኔቶች ያሉበትን ቦታ ለመጨረስ ይሄንን ያክል ይፈጅብሃል። ከዛ ይሄኛ ያለንበት ጋላክሲ Milky Way አይደለም የሚሉት፣ Milky Way ለመጨረስ ይሄን ያህል ይወስድብሃል። አንድሮሜዳ የሚሉት ደግሞ ጋላክሲ አለ፣ እዛ ለመድረስ ይሄን ያክል። ከዛ እኛ የምናውቀው የ universe ጫፍ ላይ ለመድረስ አለ 100 ቢሊዮን ዓመት ይፈልገልሃል አለ። አንተ ሞኛ ሞኝ፣ ምን ነው የእግዚአብሔር ሰው ብትሆን ሰከንድ አይወስድም እዛ ለመድረስ እኮ አይደል? የእግዚአብሔር መልአክ እንደ አይነት ቅጽበት ነው አይደል? አስቡት፣ ያ እነሱ የከዋክብት ጫፍ የሚሉት እኮ ገና ከሰማይ ሳይደርስ ነው። እና በእውነቱ የመላእክትን ቁጥር መመርመር ያልቻለ፣ የከዋክብትን ቁጥር መመርመር ያልቻለ የመላእክትን ቁጥር እንደምን መመርመር ይቻላል? መላእክት ተፈጥሯቸው ምንድን ነው? ማባልቦ ሀበቦ። ታዲያ ነፋስ እሳት ይላል እሳ አንዳንድ መጽሐፍ ትሉ እንደሆነ እሱ ግብራቸውን መናገር ነው። እንደ እሳት እንደ ነፋስ እሳታውያን ስለሆኑ፣ እንደ ነፋስ ፈጣን ፈጻሚያነ ፈቃድ ስለሆኑ እንዲህ ይላቸዋል። መላእክተ ብርሃን የሚባሉ አሉ፣ መላእክተ እሳት የሚባሉ አሉ፣ መላእክተ ምሕረት የሚባሉ አሉ፣ መላእክተ መዓት የሚባሉ አሉ። 99ኙ ነገድ እና በእውነቱ ለይቅርታ ለምሕረት የሚላኩት መላእክት ወደኛ እንዲላኩልን ልናከብራቸው፣ ልንዘክራቸው፣ ስማቸው ልንጠራ ይገባል። በወር በወር በ13 ስማቸውን መጥራት ማክበር አለብን። አእላፍ መላእክት ተስዓቱ ነገደ መላእክት። እግዚአብሔር አምላካችን በረከታቸውን ያሳድርብን፣ በረከታቸውን ያሳድርብን። ከዚህ በላይ እንዳንሄድ ሰዓት ይገድበናል። ወደ ሰባቱ ዕለታት ቅዱሳን እንለፍ። ዛሬ 13 በ6 ነው ተገናኝተን የነበረ። በሰባት የሰማዕታት አለቃቸው ቅዱስ ጊዮርጊስ የኢትዮጵያ ገበዝ ቅዱስ ጊዮርጊስ ታምራት ያደረገበት ዲዮቅልጥያኖስን ያጠፋበት ቅዳሴ ቤቱ የተከበረበት ነው። ታምራቱና ቅዳሴ ቤቱ ነው። ዲዮቅልጥያኖስን ዓይኑን አጥፍቶ ልቡን አጥፍቶ 40 ዘመን ክርስቲያኖችን ያሰቃየውን ያንን አረመኔ የእጁን የሰጠበት ቀን ነው። ቀኑ ሲደርስ ቆስጠንጢኖስ እንዲነግስ የሆነበት መታሰቢያ ነው። የሊቀ ሰማዕታት የቅዱስ ጊዮርጊስ በረከት ይደርብን። ሌላኛው ደግሞ ስሙን የያዘው ከሱ በኋላ ጥቂት ቆይቶ ምናልባትም ቅዱስ ጊዮርጊስ በተሰዋ በጥቂት ዓመታት የተወለደው ጊዮርጊስ እስክንድርያዊ ነው። አባቱ ስም ሲወጣ እኮ እንደዛ ነው አይደለም? እና አበበ ከበደ የሚሉትን ስሞች ተዋቸውና ምስራቅ ክርስቲያኖች በምስራቅ ያሉትን ዛሬ ብትጠይቋቸው ክርስትና በጣም የተመናመነበት ቦታ ምንድን ነው የሚያደርጉ? ልጅ ሲወልዱ ስም ይሰጡትና የእሱን ገድል ጠርዘው ያስቀምጡለታል። ሲያድግ ያንን መሆን ግዴታው ነው። ገብተዋል? ያን መሆን ግዴታው ነው። ስማችሁን አስቡ። ኤልያስ የሚባል ሰው ኤልያስን ስለመሆን ነው መኖር ያለበት። ኤልያስን ስለመሆን ማለት ግን ታምራቱን እያሰብክ እንዳታብድ። የኤልያስን ንጽህና፣ የቅዱስ ኤልያስን ድንግልና፣ የቅዱስ ኤልያስን ገድል ነው እንጂ ማሰብ ያለብህ አንተ በስሙ የተጠራለትን ቅዱስ ተአምር አታስበው። ተአምሩን እሱን ለማክበር አስበው እንጂ አንተ ተአምር ስለመስራት ካሰብክ ታብዳለህ። ምክንያቱም የጠላት መጫወቻ ነው የምትሆነው። እና ጊዮርጊስ እስክንድርያዊ በስሙ ተጠራ። በስም ብቻ አይደለም በግብርም መሰለው። ተሰቃይቶ አርማኔዎስ እንዲገደል አድርጎታል። አይደለም? እንዴት ዋላችሁ? ቅዱስ ጊዮርጊስ እስክንድርያዊ። ዘኖቢስ እና ዘኖቢያ የሚባሉ እናትና ልጅ ስንት ተአምራት አድርገዋል። ከሁሉ ከሁሉ የሚያስገርመው መኮንኑ እነሱን በቤተ በለኔ ወይም በወሸባ ቤት ወይም ወሸባ ቤት ሻወር ቤት እንደምትሉት ነው፣ ግን እሳት ያለው ማለት ነው። እዛ ውስጥ አስገብቶ ሊያቃጥላቸው ሲል መልአከ እግዚአብሔር መጣና ና ተሸከም ብሎ ምንድን ያሸከመው? ኮራ። ኮራ ምንድን ነው? ጋን ነው ብሎ በአማርኛ ጋን አሸክሞ ሄድ ተከተላችሁ ይላል። አስባችሁ ተናገረ ገዥውን ማለት ነው። እንዲህ ያለ ታምራት 5 ጊዜ ሊገድሏቸው ሞክረው አሰቃይተዋቸዋል። ኋላ በመጨረሻ የገደሏቸውን 54 ወታደሮች መብረቅ ወርዶ አጥፍቷቸዋል። መኮንኑም አምኗል። እና አባ ናሂሩ ከግብፅ ተነስቶ በአንጾኪያ የተሰዉ ቅዱሳን ሰማዕታት ጋር የተቆጠሩ በመጨረሻው ዘመን ከተሰዉት የዘመነ ሰማዕታት ፍሬዎች መካከል አንዱ ናቸው። መርቆሬዎስና ዮሐንስ ሁለት ወንድማማቾች። በነገራችሁ ላይ እስኪ ልፈትናችሁ፣ ስንክሳር ታዳምጣላችሁ አይደለም? እንዴት ዋላችሁ? መርቆሬዎስና ዮሐንስ ክርስትና ሲነሱ ወይም ደግሞ ሲመነኩሱ የተሰጣቸው ስም ነው አይደለም? ቀድሞ ስማቸው ማን ማን ነበር? አንባቢውም በልማድ ሰማዩን በልማድ ከሆነ እኮ ችግር ነው። ያዙት እንጂ አስተውሉት እንጂ በረከት እንዲሆነን እውቀት እንዲሆነን አይደለም። ትዝ ያለው አለ አቡ ፈረጅና ምናሂ ይባሉ ነበረ። መርቆሬዎስ አቡ ፈረጅ አይደል? ዮሐንስ ምናሂ ይባል ነበር። የዓለም ስማቸው ነው። ሲመነኩሱ መርቆሬዎስና ዮሐንስ ተብለዋል። ብዙ ግፍ ተቀብለው በመጨረሻ አንገታቸውን ሲቆረጡ ምን ይላል? የቅዱስ ዮሐንስ አንገት ስትቆረጥ የደስታ ቃል አሰማች። ወደ ላይ ፍንጥር ብላ የደስታ ቃል አሰማች ይላል። ምዕመናን እዚህ ያሉት ሰዎች እስኪያደንቁ ድረስ ማለት ደስታ አንገት ሲቆረጥ ደስታ ታውቃለህ? አንገቱ የቆረጠ ቆረጠ ሰው ደስ ይለዋል እንዴ? ባሴቅ እንዳለው ማለት ነው። ባሴቅ ሰማዕታት ባሴቅ የሚባል ደግ ክርስቲያን ነበረ በዚያ በፋርስ ግዛትና ክርስቲያኖች ሊገደሉ ሲሄዱ እሱ ቆሞ ያለ ከህዝቡ መካከል ነውና አንደኛው ሊገደል የሚሄደው ይንቀጠቀጣል። ጠጋ ብሎ ምን ሆነህ ነው? ሰይፉን ሳየው ፈራሁት አለው። አይዞህ ቀላል እኮ ነው፣ አይንን ጨፍነው ምንም ስሜት የለውም ችግር የለውም ብሏል። እንዳለው አይኑን ቢጨፍን አንገቱን ቆርጦት እንዳለው ሆነለት። እና ፈርቶ እንደነበረ ወታደሩ ስላየው ማን ነው ይሄንን ያበረታተዋል? ኧረ ባሴቅ ነው አሉት። ና አለው። አንተማ አንገት መቆረጥ አትፈራም አለው። አሳያለሁ ብሎ በቁሙ ቆዳውን ገፈፈው። ባሴቅ ግን ይህንንም ታገሰ። ቅዱስ ባሴቅ ሰማዕቱ ያዝ አስተውል። እግዚአብሔር አያምጣው እንጂ ስለማንችለው እኮ ነው አያምጣው የምንለው። ከባድ ነው። ዛሬ እንኳን ሰማዕትነት የምንሸከምበት አይታችሁታል። ተግሳጽ እንኳን ተግሳጽ የሚያስተምር ሰው ጠፍቷል አይደል? ከባድ እኮ ነው። ማን ሐቋን ይናገር? አንድ ሲደመር አንድ ሁለት ነው ማን ይበል? አንድ ሲደመር አንድ ስንት ነው ልትል ዞር ዞር ታያለህ። ሶስት የሚል ጳጳስ ካለ ሶስትም ሊሆን ይችላል አለ። አምስት የሚል አንድ ታዋቂ ሰው ባለስልጣን ወይ ምናምን ካለ አምስት ሊሆን ይችላል። ከዛ ደግሞ justify ታደርገዋለህ። አንድ ሲደመር አንድ ሶስት እኮ ሊሆን ይችላል ለምን መሰለህ ምናምን እሱ ለማስደሰት እኮ ነው። ግን justify ለማድረግ ይኸውልህ አንድ አለች ከመሀል ላይ መደመር ምልክት አለ፣ እሱም አንድ ነው። ከዛ ደግሞ እዛ ሌላ አንድ አለች ሶስት ምናምን justification ትሰራለህ። አለቀ። የእንግሊዘኛ ዛሬ አውረድኩታል አባት ነው ተውሶ እንግሊዘኛ እና ችግር ነው። እግዚአብሔር ስሙን ስለጠራነ ሌላ ቀን ነው የምናከብረው። ግን እግዚአብሔር በረከቱን የቅዱስ ባሴቅን ያሳድርብን። ለሁሉም እነዚህ ቅዱሳን ሰማዕታት የተሰዉበት ቀን ነው። ያን ቀን ሌሎች ብዙ በዓላት አሉ። ከኢትዮጵያውያን ቅዱሳን አባታችን ገብረ እንድርያስ አቡነ ገብረ መንፈስ ቅዱስ እረፍት ላይ ተገኝተው ከአቡነ ገብረ መንፈስ ቅዱስ የተባረኩ ከታላላቅ ቅዱሳን አንዱ የሆኑ፣ በነገራችሁ ላይ ቅዱሳን ስራቸው ግሩም ነው። አቡነ ገብረ እንድርያስ ብዙ አስደናቂ ሁለት ናቸው ገብረ እንድርያሶች። ይሄ አብይ ገብረ እንድርያስ ይባላሉ። ታላቁ ገብረ እንድርያስ ስጋ ወደሙን መቀበል ሲፈልጉ የት ነው የሚሄዱ? ኢየሩሳሌም ነው። አስባችሁታል? ጠዋት ተነስተው ሄደው ኢየሩሳሌም አስቀድሰው ነው የሚመጡ፣ ቆርበው ማለት ነው። ሲሄዱ ግን በምን የሚሄዱ ይመስላችኋል? ቅዱሳን ሲሄዱ በምንድን ነው የሚሄዱ? በደመና አይደል? አይ እሱማ የተለመደ ነው። ድንጋይ ላይ ተቀምጠው ነው የሚሄዱ። ድንጋይ ስላችሁ ጠፍጣፋ ድንጋይ እንዳይመስላችሁ፣ ይህም ቤት የሚያህል ድንጋይ ማለት ነው። የእግዚአብሔር ስራው እኮ ረቂቅ ነው፣ አይመረመርም። ኋላ ደግሞ ፀሐይ ይመታቸዋል። ፀሐይ እንዳይመታቸው ምን ይዘው የሚሄዱ ይመስላችኋል? ዋርካ። ዋርካው ለዛሬ ዘመን ሰው ተረት ሊመስለው ይችላል። ቅዱሳን ግን ከዚህ በላይ ይሰራሉ። ሌላኛው አባ ዳንኤል ጻድቁ ኢትዮጵያዊ ናቸው። በደብረ ሐራይ ክቧ የነበሩት ወደ ሰሜን ኢትዮጵያ ክፍልና አቡነ ዳንኤል በበዓታቸው ዘግተው ይኖራሉ። ታላቁ ጻድቅ አቡነ ገብረ እንድርያስ አይደሉም። ገብረ እንድርያስማ አሁን ያከበርናቸው ናቸው። ገብረ ናዝራዊ፣ ጻድቁ ገብረ ናዝራዊ አበምኔቱ ነው በገዳሙ ተሹሞ እያሉ አበው መቱና አባታችን እዚያ ማዶ አንድ የዘጋ ባሕታዊ አለ እና እህል ቀምሶ አያውቅም፣ እጅ እግሩ በሰንሰለት እንደታሰረ ይኸው ስንት ዓመቱ ነው ይሏቸው። አስባችሁታል? ለዓመታት በሰንሰለት ታስራችሁ በፈቃድ እህል ሳትቀምሱ እና ይህን ሰው መፈተን አለብኝ ብሎ አባ ገብረ ናዝራዊ ሄደና ከበዓቱ ሊደርስ ሲል በዓቱ ቦግ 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 ይላል። ሰማያዊ ብርሃን በቤቱ ሞልቷል። አይ እንዲህ ያለውን ሰው ለምን ረብሸዋለሁ ብሎ መለስ ሲል ብቅ አለ አባ ዳንኤል። አባቴ ለምን ትመለሳለህ? ና እንጂ አነጋግረኝ ብሎ አለው። አይ ጸሎት እንዳላቋርጥህ እኔ በመጣ አቋርጠህ ታናግረኝ የለ ና ግድ የለህም ብሎ አለው። ለምን መጣህ አለው። አይ ምንም አለው። አይ ግድ የለህም ንገረኝ። እህል ቅመስልኝ ብዬ ስለ ፍቅር አለ። አባ ገብረ ናዝራዊ ትልቅ ጻድቅ ነው። አንተ ብለኸኝ እንዴት እምቢ እልሃለሁ? ግን ፈጣሪ ልለምነው ጥቂት ቀን ስጠኝ፣ እህል ቀምሼ ስለማላውቅ። ታውቃላችሁ፣ እህል ቀምሶ የማያውቁ ቅዱሳን ሲቀምሱ በጣም ነው የሚያማቸው። የለማ ምድራዊ ነገር ተኋላ ወደ ምድራዊ ነገር መመለስ። ጌታችንን ሲለምኑ ሲለምኑ ባለቤቱ ራሱ ጌታችን ኢየሱስ ክርስቶስ ወረደ። የሚገርማችሁ በቀኝ እጁ 5 የብርሃን ጽዋ፣ በግራ እጁ 5 የብርሃን ጽዋ። ተመልሰማ ወደ ዓለም ግብረ ወደ ዓለም ምግብ አትገባም። ይኸው ለአንተ 5 ጽዋ፣ ለወዳጄ ለገብረ ናዝራዊ ይሄን 5 ጽዋ ስጠው፣ ለዘላለም ምግባችሁ ይሄ ነው፣ ሌላ እህል አትቀምሱ። እንዲህ አድርገው ያንን ጠጥተዋል። ከዚያ ቅዳሴ ሊገቡ ሲሉ ትህትና ልማዳቸውን አባ ገብረ ናዝራዊ አባ ዳንኤል እባክህ ቀድስ አቁርበን አሉ። አባቴ አንተ ትሻላለህ፣ አንተ ትሻላለህ። ኋላ አባ ዳንኤል ሊቀድስ ገባና ጌታችን በአምሳለ በግ ጻዕዳ ከሰማያት ወርዶ በአባ ዳንኤል እጅ ሲፈተት አባ ገብረ ናዝራዊ አየ እና ምንም እንዳላየ ዝም ብሎ ሄደ። ከዛ የሆነ ቀን የሆነ ነገር ሲያወሩ አባ ገብረ ናዝራዊ ምንም እንደማያውቅ ሲናገር አባቴ ገብረ ናዝራዊ በእኔ ፊት አትሸሸገኝ፣ ለምን ቢባል ቅዳሴ እንኳ እየቀደስን ያየኸውን ነገር ዝም ብለኸኛል። ያው ሁለቱም አይተዋል። ሁለቱም ግን ክብር እንዳይገለጥ ነው። ከሁሉ በላይ ታሪካቸው የሚያስገርመኝ ግን አንዲት ሴት ትመጣና የአባ ገብረ ናዝራዊ የስጋ ዘመድ ናት። አባቴ ይቅር በለኝ ራራልኝ፣ ከሰይጣን አድነኝ ትለዋለች። ምን ሆንሽ ልጄ ይላታል። አንድ ትልቅ ፈተና አለብኝ፣ የዝሙት ጦር ያሰቃየኛል። የዝሙት ጦር ምን እንደሆነ ብዙዎቻችሁ የምታውቁት አይመስለኝም። መድኃኔዓለም እንዳታውቁት ያደርግላችሁ። በጣም መጥፎ ነው። ዝሙት ጦር የምትለው በደቂቃ የሚሰማ አይደለም። አንዳንዴ 24 ሰዓት የማያቋርጥባቸው ሰዎች አሉ። ታውቃላችሁ። እስመ ምድር ገሃነም ለሊሁ ያሉት አባ ስብሐት ለአብ ይህንን እንዲህ ያለውን ሊሆን ይችላል። ይሄ ምድር እንደዛ አይነት ፈተና ለገባ ሰው ገሃነም ነው። ምድር ራሷ ገሃነም ናት። ወይ ደግሞ ቤተክርስቲያንን ጥሎ ወጥቶ አንድያውን ካላበደለት በቀር በጣም ከባድ ነው። እና መንፈሰ ዝሙት ከባድ ከባድ ፈተና ነው። እና እንዲያው አየሁትና በቃ ይህንን ፈተና የማልፍበት ምክንያት ምንኩስና ነው ብዬ መነኮስኩኝ። ስመነኩስ ይገሰጻል ብዬ ጭራሽ እጥፍ ሆነብኛል። እባክህ አለችው። ወዲያውኑ አባ ዳንኤል ጠርም አባቴ እባክህ ጸልይላት እና ይህን መንፈሰ ዝሙት አስወጣላት። አባቴ አንተ አስወጣል፣ አንተ ተገባበዝ። በኋላ ምን አሉ? እሺ አብረን እንጸልይ። ጥሩ ነው። ይሄ የማን እንደሆነ አይታወቅም፣ ግን የሁለቱ ጸሎት አደረጉ። ዛሬ እናጠምቃለን ምናምን የሚሉ ሰዎችን አስቧቸው። እንዲህ ያለውን ለማውጣት ስንት ደቂቃ ይፈጅባቸዋል አይደል? እነዚህ አባቶች ስንት ቀን እህል ውሃ ወትሮኑ ባይቀምሱም ከቆሙ ሳያርፉ ከዘረጉ ሳያጥፉ ለ7 ቀን ይጸልዩ። ከዚያ አባ ዳንኤል መጣን። አባቴ ጌታ ስልጣን ሰጥቷል፣ አሁን ማስወጣት ትችላላችሁ ብሎናል። ሂድና አስወጣል። የለም የለም፣ ሂድ አንተ አስወጣላት ሆኗል። ሴት መሄድ አይወዱም። እንደ ዛሬ መነኩሴ እንዳይመስላችሁ። ሴት ለማየት ገንዘብ ይከፍላል። የዛሬ መነኩሴ አስቸጋሪ ነው። እና አባ ዳንኤል ሄደና ስመ እግዚአብሔር የጌታችን ስም ጠርቶ ውጣ አለው። እንደዚህ እንዳፈጠጠ እንዳገጠጠ ወጣ። እሷም አይታ ደንግጣ በግንባሯ ፍግም አለች። ያ ነገር ውስጧ እንደነበር አታውቅም። መንፈሰ ትዕቢት፣ መንፈሰ ዝሙት ከባድ ነገር ነው። እና ወዲያውኑ ድንጋይ አሸክሞ ማለት ነው ሂድ ቀጥላል እየነዳ አባ ገብረ ናዝራዊ ወሰደው። አባቴ ይኸው ያችን ሴት ያችን መነኩሴ ሳሰቃያት የነበረው ይኸውልህ አለው። ከዛ ቁጭ አድርገው ጠየቁት። ለምንድን ነው እንዲህ የምታደርግ? ከሰው እንዴት ነው የምትገባው? ምስጢር ነገራቸው። ልክ ለአባ ጳውሊ ዘሰሎንቅያ እንደነገረው። ከዚያ በኋላ ምን እናድርገው አባታችን ብሎ አለ አባ ዳንኤል። አባ ገብረ ናዝራዊ አይ እዛው እግዚአብሔር እንዳፈቀደ ያድርገው እንተወዋል። አባ ዳንኤል አይ ኧረ ሊያስቸግር ይችላል፣ ግድ የለም አንድ ፍርድ ያስፈልገዋል። የለም የለም እግዚአብሔር ራሱ ይፍረድበት ብሎ ለቀቁት። ሲለቁት ምን ቢያደርግ ጥሩ ነው? ተመልሶ ሄዶ ሴትዮቱ አንከባለላት። ከባድ ነው። ኋላ ስታለቅስ እንደገና ሄደው ጸልዮ አወጥተው ዳግመኛ እንዳይመለስ እንደገና እጥልቁ ሰደውታል። እና እንዲህ እንዲህ ያለ ታምራት የሚሰሩት አባታችን አባ ዳንኤል በ7 ነው ያረፉ። እግዚአብሔር በረከታቸውን ያሳድርብን። በ8 አርባዕቱ እንስሳ ኪሩቤል በ8 ጉባኤ ነበረን አልነበረም አይደል? አርባዕቱ እንስሳ ኪሩቤል የጌታን ዙፋን የሚሸከሙ ለእግዚአብሔር ቅርብ የሆኑ አማላጅ ናቸው። ሰላም ለክሙ ኪሩባውያን አፍራሱ ለመሐይም ነው ጻድቅ እንተ ወርቅ አክሊለ ርእሱ የሚላቸው ቅዱሳን መላእክት ናቸው። ሰዓት ሄዶብናል። ቅዱስ አፍኒን የጌታ መንበር የሚጠብቀው ነገድ አለቃ ነው። ቅዱስ ቅድም እንዳልኳችሁ በነፋሳት እሱ ብቻ አይደለም፣ የሰው ልጆችን ኃጢአት ንስሐ ሲገቡ በቅዱሳን አማላጅነት ሲማጠኑ የሚደመስላቸው እሱ እንደሆነ መጽሐፍ ይነገራል። ምንድን ነው የሚለው? ምንድን ነው? ለጌጋየ ኃጥአን አመ ትሴሮ ጽሕፈቶ መጽሐፈ ዕዳየ ኢትድግ ባሕቲቶ ያለው ደራሲ ይህንን ነው። ቅዱስ አፍኔ ያን ቀን ጻድቅ ቆስጠንጢኖስ በፈለገ ባዶስ ንቁስጣጣ ነው የሚለውን ጽሑፍ ያየበት ቀን ነው አለች።
እሷን ያየበት ቀን ነው። ያችን በዓል ብታከብሯት ጥሩ ነበር። ቅዱስ መስቀልም በዓል ነው እና አባ ቅፍሮንያ አቡነ ኪሮስ ቅዳሴ ቤታቸው ነው። በ9 ተማምረናል። 318 ርቱዓነ ሃይማኖት አባ ይስሐቅ ጻድቁ ሊቀ ጳጳሳትና መምህር አካለ ወልድ ይማሯል እንደ አካልዬ ይዋጓል እንደ ገብርዬ የተባለ። በነገራችሁ ላይ ብዙ ሰው ገብርዬን ያውቃል። ባላምባራስ ገልሞን ታውቃላችሁ? የአፄ ቴዎድሮስ ቀኝ እጅ የነበሩት ባላምባራስ ገልሞ አንካሳ ናቸው። ግን ማንም ሰው በጦርነት አይችላቸውም። ሰው አንካሳ ሆኖ እንዴት ጦርነት ይችላል ትሎ በፈረስ ብቻ ነው። በፈረስ ብቻ በፈረስ ገብቶ ሲያጭዱት ነው የሚውሉ። እና ብዙ ጊዜ ገልሞ እኮ ነው ምንም የማይፈራ ገልሞ ነው ይባላል። አፄ ቴዎድሮስ ብዙን ሰው አንበሳ ነበራቸው አይደለም? ለማዳ አንበሳ አላቸው እና ሰውን እያመጡ በአንበሳ ያስፈራሩታል። እና የማይሸና ወንድ ነኝ አለኝ በሙሉ እና እንዲያው በዚህ ሁሉ የማይፈራ ገልሞ ብቻ ነው ይሉታል። ምንም ቢያደርጉት አይፈራም ባላምባራስ ገልሞ ይባላል። እንፈትነው እንፈትነው ተባባሉና ጠሩት። አንበሳውን ቢለቁበት ገልሞ የመምህር አሽከር ብሎ አናቱን አንበሳው ጸጥ። የአጤ ቴዎድሮስ አንበሳ የሞተ በዛ ምክንያት ነው። አዎ ወንድ ሲሉ እንደዚህ ነው። አንካሳው ነው እንኳ ማለት ነው። አንተ ዛሬ መፏለል ብዬ ስፈረስ ብለህ እንደዚህ ነኝ። ኧረ እባክህ ለሁሉም አካለ ወልድ አካልዬ ይሉታል። መምህር አካለ ወልድ ጻድቅም ሊቅም እዚህ ደብረ መድኃኒት አብየ ጊዜ ለተወሰነ ጊዜ የተማሩ ለተወሰነ ጊዜ ያስተማሩ ዋና ሀገር የሚታወቁ ከ1875 ጀምሮ ቦሩ ሜዳ ስላሴ ነው። ነገስታትን በማስታረቅ አሕዛብን አሳምኖ በማጥመቅ ሐዋርያዊ አገልግሎት በማገልገል የተራቡትን በማብላት የተጠሙትን በማጠጣት በደግነት የሚታወቁ ሊቅም ጻድቅም የተባረኩ ሰው ናቸው። እግዚአብሔር በረከታቸውን ያሳድርብን። በ10 እናታችን ቅድስት ሶፊያ የሮሜ ደናግል፣ ድሜጥሮስ፣ ፊቅጦር፣ ጳውሎስ ወሰለስቱ ሰማዕታት። በ11 እናታችን ቅድስት ወብጽሕት ሐና የጌታ የሥጋ አያቱ የተባለች እናታችን ቅድስት ወብጽሕት ሐና ዓመታዊ በዓሏ ነው። ቅዱስ ያሬድ ካህን ጦመ ልሳን ቦለ ይቤሉ እንደሚለው መጽሐፍ ልደቱ ነው የሚለው አሉ። ሚያዝያ 5 የሚለው አሉ። ህዳር 11 የሚለው አሉ። ክርስቲና አብዲው ወላጆቹ ናቸው፣ እናስባቸዋለን። ሌሎችም ቅዱሳን ዓመታዊ በዓላቸው የዚያን ቀን ተከብሮላቸዋል። በ12 ትናንት ቅዱስ ሚካኤል ሊቀ መላእክት፣ ሰዓታችንም እየደረሰ ነው፣ ትምህርታችንም እየተዳረሰ ነው። ቅዱስ ሚካኤል ሊቀ መላእክት ያው እንግዲህ ጉባኤ እዚህ አይኖርም ብዬ በዚያው በቀጥታው ስርጭት አስተምረናል። ከብዙ ከአንዳንድ ተግሳጽ ጋር ያው አንዳንድ ሰው ተበሳጭቷል። ምን ታደርገዋል ይላል የሀገሬ ሰው። እንግዲህ ምን ትሆን ምን ትሆን እንግዲህ ቅድምም እናንተን ትንሽ አቀመስናችሁ አይደለም? አንዳንዶቻችሁ ያ ነገር ያለባችሁ፣ አዎ እውነቴን ነው። ነገ ከነገ ወዲያ የከፋችሁ ቀን ሳትመጣ ዛሬ ሁሉ ሰው ወደ መስመር ይግባ። ዘለስቱም የዝክረ ቅዱሳን እያልክ መነገድ አለም። ስራህን ስራ፣ ሙያህን ዝጋ። ስራህን ሳትሰራ ኃላፊነትን ሳትወጣ አፍህን አትክፈት። ተው፣ እግዚአብሔር ይመለከታል። እኔ በነገራችሁ ላይ አንዳንድ ነገሮችን አይናችሁን ገልጦ ማሳየት ቢቻል እንዴት ጥሩ ነበረ። ግን እንዴት ይሆናል? ቅዱስ ሚካኤልን ሊቃውንቱ በማህሌት ካህናቱ በቅዳሴ በኪዳን ሲያገለግሉ አድረዋል። ብርቱ የሆነ ቁማ አድረዋል። የኔ ቢጤ ተኝተን አድረናል አይደለም። ያም ሆኖ ግን መቼስ የታይታዋን ስራ ትተን ለመንፈስ ቅዱስ የሚሆነውን ስራ ቅዱስ ሚካኤል ረድኤቱ በረከቱ ብዙ ነው። በጥንት ትውፊት እንደምታውቁት ህዳር ሚካኤል የአጣጣሚ፣ ሰኔ ሚካኤል የፊት ሚካኤል ይባላል። አሁን በኋላ ዘመን ነው እንጂ ያው ሁለቱም በዓል ማክበር የተጀመረ በጥንቱ ያው በአንድ ጊዜ አንዱ ለምን ቢባል ሁሉ ሰው አንድ ቦታ ሄዶ እንዲያከብር ተብሎ ለምሳሌ ግንቦት አብየ ጊዜ ቅዱስ ገብርኤል ማህሌት አይቆምም ነበር ድሮ። ሁሉ ሰው አብየ ጊዜ መጥቶ ማክበር ስላለበት ማለት ነው። ዛሬ የለውም፣ ሁሉም በየቤቱ ነው። ይሁን ችግር የለውም፣ በየቤቱ ማክበሩ አይነቀፍም፣ ጥሩ ነው። እና በእውነቱ ይሄ ቅድም የሰንበት ትምህርት ቤትም የማህበራት ምን መዝሙር ስትዘምሩ እንደው በሞቴ ታቦተ እግዚአብሔር ፊት ስትሆኑ መጀመሪያ ታቦተ እግዚአብሔር ካለበት ፈንጠር በሉ፣ አቅማችሁ ነው። ሁለተኛ ነገር መዝሙሩን በሞቴ አታፍጥኑት፣ ዘፈን ነክ አታድርጉት ባካችሁ። ሶስተኛ ነገር መርጣችሁ ዘምሩ። አንዳንዶቹ የምትናገሯቸው ቃላት እንኳን ለመላከ እግዚአብሔር ለቅዱስ ሚካኤልም ለእመቤታችን ለእግዚአብሔር የማይመጥኑ ቃላት አሉ። መዝሙር ብላችሁ የምትዘምሯቸው አሁን አስቡት። እኔ እነዛን ቃላት እንዴት አድርጌ ልድገማቸው? እኔ ማን እንደደረሰው ባለቤት ማን እንደሆነ የማይታወቅ መዝሙር የሚባል ነገር አለ። ዝም ብሎ በቃ ቅጥ ያጣ። እንዲያውም እኮ ለምሳሌ መዝሙር ቸብቸቦ እንኳን ምን ያህል እንትን እንደሚል ለምሳሌ ክብሮሙ ለመላእክት የሚል መዝሙር ታውቃላችሁ? ክብሮሙ ለመላእክት ከመ መንኮራኩር ወረደ መልአከ እግዚአብሔር። ቸብቸቦ እኮ ነው አይደል? አበ ማርያም ድንግል ዘተናገሮ ለሙሴ በሃበ ዕፀ ጳጦስ። ደስ ያበሩት ለማሸብሸብም ፊት ያለ የተመቸ ነው አይደለም? እውነቴን ነው። ለምንድን ነው የሚፈጥን? በእውነቱ እኔ አስባችሁታል? እግዚአብሔርን በልብ ማመስገን አለ እኮ አፍን ሳይከፍቱ። ታቦት እግዚአብሔር ድምቀት ይፈልጋል። አንዳንድ በገጠር ታውቃላችሁ አይደል? የጥምቀት ታቦት ሲወጣ ታቦቱ አልሄድ አለ ይባላል። ልብ በሉ፣ አልሄድ ያለ በበደል ምክንያት ነው፣ በሰዎቹ በደል ምክንያት ነው። ምን ይላሉ? ስላልደመቀ ነው፣ አድምቁት አድምቁት ይባላል። አንዳንድ ቦታ እንደሚደረግ ታውቃላችሁ። ልፍ ብሎ ከታቦት ሁሉ በጋ መጥቶ ሸክ አድርጎ የሚያርዳል። እንደ ጣዖት ስርዓት ማለት ነው። በጣም ነውር ነው። ታቦት ቅዱስ ሚካኤል ድምቀት ያስደስተዋል። አሁን አንተ አይደለም እዚህ 1000 2000 ሰው ይቅርና 120 130 ሚሊዮን የኢትዮጵያ ሕዝብ ቢዘምር አራት መልአክ የሚዘምረውን ያክል ድምፅ ይኖረዋል? የመላእክትን ምስጋና ለአንድ ደቂቃ ብትሰማ እኮ ጸጥ ትላለህ። ታውቃለህ፣ ባለ ራእዩ እንደተመለከተው ቅዱስ ዳዊት እግዚኦ እግዚእነ ጥቀ ተሰብሐ ስምከ በዲበ ምድር በኩሉ ምድር ብሎ ሲናገር መላእክት ቢቀበሉት የሰማያት ግዘፋቸውን እርግፍ እርግፍ አለ፣ ምድር ተናወጸች ይላል እኮ አይደል? የአንድ መልአክ ምስጋና ምድርን ያናውጻታል። የአንተ ጩኸት ለእግዚአብሔር ምን ቁም ነገር ይመስላል? ግን አሰምቶ መናገር አለም ችግሩ ምንድን ነው የሚለው? የተክላ በህቁ አለ አይደለም? አዎ ከአንጀት መሆኑን ዋናው ነገር ነው። እና ብዙ ሰው ራሱን ለማዝናናት የሚመጣ እስኪመስል ድረስ እና ለሁሉም ቅዱስ ሚካኤል የመላእክት አለቃቸው እርሩ። ትናንት ብዙ ተርከናል። እግዚአብሔር ይመስገን በረከቱን ረድኤቱን ያሳድርብን። ከቅዱስ ሚካኤል ጋር ዱራታውስና ቴዎብስታ የተባረከ ትዳር የነበራቸው የሚዘክሩ ቅዱስ ባሕራንን፣ አጼ በእደ ማርያምን፣ አባ ፊላታዎስን፣ ነቢየ ልዑል ቅዱስ ዮሐንስ መጥምቁን፣ ኢያሱን አክብረናል። ዛሬ ከአእላፍ መላእክት በተጨማሪ አባ ጢሞቴዎስን ጠላቱን የወደደ በዘመነ ሰማዕታት የተሰቃየ አባ ዘካርያስን ለአንበሳ እየጣሉ ብዙ ያሰቃዩትን፣ ዛሬ አቡነ ዘዮሐንስ የክብራን ገብርኤል መስራች ልደታቸው ነው። ዘካርያስና ሶፊያ ወላጆቻቸው ናቸው። አቡነ ዮሐንስ የደብረ ቢዘኑ ዛሬ ነው ረፍታቸው። ስንክሳር ለነገ ነው የሰራ። ሁለቱንም ቀን እናከብራቸዋለን። ቅዱስ አስከናፍር ከአእላፍ ጋር ዛሬ የምናከብረው ቅዱስ አስከናፍር ነው አይደለም? አዎ። 35 ዓመት ድውይ ሆኖ የኖረውን አስበዋል። ክርስትና እንዲያ ነዋ። በመለፍለፍ አይደለም። እንደኔ ለፍልፍ የምጠቀም መስሎ ነው። አይ በመለፍለፍ አይደለም፣ በመኖር ነው። እንግዳ የሚወደው የሮም ከተማ አገረ ገዢው ቅዱስ አስከናፍር 13 ሽፍታ ሊገሉት ቢመጡ እነዚህማ ሐዋርያትና ጌታ ያደሉ ብሎ፣ እኔን የሚያስገርመኝ ነገር ደህና ዋላችሁ፣ ሐዋርያትና ጌታዬ ናቸው ብሎ እግራቸውን አጥቦ ድዊ ፈወሰበት። በዚህ ምክንያት ልጁንም ጠቀመ፣ ራሱንም ጠቀመ፣ 13 ሽፍቶች ጠቀማቸው። የሚገርማችሁ ነገር እነሱ ደግሞ 30 ዓመት ምስር ያቺ ጭብጥ ምስር ሲበሉ ኖረው በ30ኛ ዓመታቸው እንዳትረሳው የሰው ደም በከንቱ አታፍስስ፣ ዘቀተለ በመጥባሕት ይትቀተል በመጥባሕት ነው የሚል። ያለ ሕግ የገደለ ያለ ሕግ ይገደላል። ደም ያፈሰሰ ደሙ ይፈሳል። አዎ ደም የማፍሰስ መጀመሪያዋ ደግሞ ራስን አለመቆጣጠር ናት። እና የቅዱስ ሰው ዛሬ እነሱም እሱም ዛሬ እነሱ በሰማዕትነት እሱ በጻድቅነት የምናስብበት ቀን ነው። እግዚአብሔር ሁሉንም በረከት ያሳድርብን። ነገ 14 ነው። አባ ዳንኤል፣ አባ መርትያኖስ ካልዕ የጠራካያው፣ አባ ዮሐንስ ዘደብረ ቢዘን ዛሬም ነገ የምናስባቸው የደብረ ቢዘኑ ኮከብ ሐዋርያና ጻድቅ። በ15 ሰማዕቱ ቅዱስ ሚናስ፣ ሰማዕቱ ቅዱስ ቂርቆስ ልደቱ ነው እንላለን። ልደቱ ሌላ ቀን ነው የሚሉ አሉ። እኛ የምናስበው ህዳር 15 ነው። ሚናስ ዳግማይ። በ16 ታላቁ አቡናፍር፣ እናታችን ቅድስት ጣጡስ በዘመነ ሰማዕታት በመልክ አንደኛ የምትባለው እናት ማለት ናት። ቅድስት ጣጡስ ሰማዕቷ፣ እነ ቅዱስ ፊቅጦር፣ እነ አባ ዮሐንስ መሐሪ፣ ሌሎችም ቅዱሳን አሉ። በ17 የከበረ የተመሰገነ የዓለም ሁሉ መምህር ቅዱስ ዮሐንስ አፈወርቅ ዓመታዊ በዓሉ ነው ፍልሰቱ። ያን ቀን ታላቁ አበምኔት ኢትዮጵያዊ አቡነ ሲኖዳ፣ በጣም እህቶቻችን ያን ቀን እንድትዘክሩ እናታችን ቅድስት ወለተ ጴጥሮስ ዘሬማ የ17ኛው ክፍለ ዘመን ኮከብ ናት። ወለተ ጴጥሮስ ዛሬ ወለተ ጴጥሮስ እንፈልጋታለን። ለሀገራችን ታስፈልገናለች። አንድ ብቻዋን ንጉሥ የምታንቀጠቅጠው፣ አገርን የምታቆመው። ያን ቀን አቡነ አባለ ክርስቶስ፣ አብርሃም ወሐሬክ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። በ18 ሐዋርያው ቅዱስ ፊልጶስ ግዝት ነው፣ አይሰገድም፣ ዓመታዊ በዓል ነው። ሐዋርያው ቅዱስ ፊልጶስ 18፣ አትናቴዎስ የዋህ፣ አጥራስስ ዮና፣ ኤላውትሮስ እንትያ ቅዱሳን ሰማዕታት ናቸው። እነዚህ ሁሉ በ19 ሐዋርያው ቅዱስ በርቶሎሜዎስን፣ አቡነ ዮሐንስ የጋና ዮሐንሱን፣ አቡነ ዮሴፍ የዓለም ብርሃን የሚባሉት የእንጅፋቱ የወለቃውን፣ እነ ቅዱስ ሰርጊስ ሰማዕትን፣ እነ ቅዱስ ቴዎፍሎስ ሰማዕትን እናከብራለን። የምንገናኘው የዛሬ ሳምንት በ20 ነው። ሰማዕቱ ቅዱስ ቴዎድሮስና ሊቀ ጳጳሳት የቅዱስ ማርቆስ ረድ ቅዱስ አንያኖስ ዓመታዊ በዓላቸው ነው። ይህን ሁሉ ብለን ለትምህርት የቀረችን ደቂቃ ዜሮ ናት። ታዲያ ርዕሱን ሶስተኛ ሳምንት ገፋው ብል ሶስተኛ ሳምንት ብገፋውም እንዲየገፋሁት ነው የሚቀጥል። እንግፋው። ይኸውላችሁ ወገኖች ያነበብነው ርዕሳችን ምን ነበር? የሳምንቱ ርዕስ እንዴት ዋላችሁ? ምን ነበረ ርዕሱ? እረኞችን ምን? አዎ፣ አጭር ብቻ ልንገራችሁ። የማሰማሪያን በጎች ለሚያጠፉና ለሚበትኑ እረኞች ወዮላቸው። ትርጉም ያሻዋል? አያሻውም፣ አልተረጉም። እግዚአብሔር እንዲህ ይላል፣ ስለ ሕዝቤን ስለሚጠብቁ እረኞች በጎችን በትናችኋል። ዛሬ እየተደረገ ያለ ነገር ነው። አባረራችኋቸው፣ ዛሬ ተደርጓል። አልጎበኛችሁም፣ ዛሬ ተደርጓል። እነሆ እንደ ስራችሁ ክፋት ጎበኛችኋለሁ። በቅርብ ጊዜ ሊደረግ የሚችል ነገር ነው። ከዚያ ቀጥሎ ምን አለ? ከበተንኳቸው ምድር ሁሉ ወደ ማሰማሪያው ሰብስቤ እመልሳቸዋለሁ። ለጥሬ ዘሩ የተነገረው ለትሩፋን ነው። ፍጻሜው ግን እኛን ይመለከታል። ይህንን ካለ በኋላ የሚጠብቋቸው እረኞች አስነሳለሁ፣ ወይም ደግሞ ወእሰይም ሎሙ ኖሎተ፣ እረኞችን እሾምላችኋለሁ ብሏል። ስለዚህ እኛ ምንድነው የምናገር? አሁን እረኞች ምን እየሰሩ ነው? ራሳቸውን ይመርምሩ። እረኛ በዚህ ዘመን አለ ወይ? እግዚአብሔር ያውቃል። ነገር ግን እግዚአብሔር መልካም እረኞችን ይሾማል ብለን ተስፋ እናደርጋለን። አባቶቻችን የነገሩን መልካም ዘመን፣ ጥቂት የበረከት ዘመን ወደፊት ይኖረናል ብለን ተስፋ እናደርጋለን። በዚያ ዘመን ደግ ንጉሥ፣ ጻድቅ ጳጳስ፣ መልካም እረኛ የሆኑ መምህራንን፣ ካህናትን እናገኝ ይሆናል። ስለዚህ እግዚአብሔር በቃሉ እንደተናገረ ወእሰይም ሎሙ ኖሎተ፣ እረኞችን እሾምላችኋለሁ እንዳለ መልካም እረኛ ለቤተ ክርስቲያን፣ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልካም እረኛ ለመንጋው የሚራራ፣ እነሱ ከሚገደሉ ይልቅ እሱ ቢገደል፣ ደማቸው ከሚፈስ ይልቅ ደሙ ቢፈስ የሚቀለው፣ ከሚራቡ ቢራብ፣ ከሚጠሙ ቢጠማ የሚቀለው መልካም እረኛ ማለት እሱ ነው። በበጎ ስፍራ የሚያሰማራ፣ ዲያብሎስ እንዳይጫወትባቸው የሚከላከል፣ በጸሎቱ በእንባው የሚጠብቅ፣ በስብከቱ በአገልግሎቱ እነርሱን ከስህተት የሚመልስ፣ ሀገሪቱ የመቅሰፍት፣ ሀገሪቱ የኃጢአት፣ ሀገሪቱ የሶዶማውያን፣ ሀገሪቱ የአረመኔዎች ሳይሆን የተባረኩ ሰዎች መኖሪያ እንዲሆኑ የሚያደርግ እውነተኛ ክርስቶስ ያደረበት፣ ይኸውም ቃል በግብረ ሐዋርያት ምዕራፍ 20 ቁጥር 28 ላይ የተነገረው ኃይለ ቃል ነው። ተኩላት መሰጥ ይላቸዋል። አንዳንድ ሰዎች በእረኛ ስም ያሉትን ይላቸዋል። ተኩላት መሰጥ፣ ነጣቂ ተኩላዎች፣ እለ ይምክዋ ለመሬት ወለ ይሜህሩ ጠዋየ ፍኖተ፣ ጠማማ ጎዳናን የሚያስተምሩ ለመንጋው የማይራሩ ጨካኝ ተኩላ በስመ እረኞች ይመጣሉ ብሏል። ወደፊት አይደለም፣ እሱስ ተደርጎ አይተነዋል። በመላው ዓለም፣ በእኛ ብቻ አይደለም። አልፎ አልፎ አንዳንድ መልካም እረኛ ሊኖር ቢችል። ስለዚህ እግዚአብሔር እንደ ቃሉ ወደፊት ተስፋ እንዲኖረን ነው። ይህንን ርዕስ በዚህ ነው የማጠቃለው እንጂ ዝርዝር ውስጥ አልገባም። ወደፊት ተስፋ እንዲኖረን እግዚአብሔር መልካም እረኞችን እሾማለሁ ሕዝቤንም ይጠብቃሉ ብሏልና ተስፋ እናድርግ። እግዚአብሔር ሳይርቅ ልክ አንዳንድ አባቶቻችን እንደሚሉት ጌታዬ ሆይ የአንድ ላም ወተት የአንድ በሬ እሸት ከሚባለው፣ እንኳን የሰው የእንጨት ጠማማ አይገኝበትም ከሚባለው ከደጉ ዘመን አድርሰኝ ይላሉና እግዚአብሔር መልካም እረኛ ካሉበት ዘመን በቸርነቱ ያድርሰን። የንጹሐንን በረከት የእመቤታችን ጣዕመ ፍቅሯን ያሳድርብን። ዘመኑን የሳይል የምሕረት ያድርግልን። እሁድ በ15 ጾም ይገባል። ጾመ ነቢያት፣ ነቢያትን ቅዱሳንን እያሰብን የምናከብረው ይሆናል ማለት ነው። እንግዲህ እግዚአብሔር አምላካችን ይኸው መልእክት መገመት እችላለሁኝ። ቅድም ያው በገድምዳሜው ተናግሬ ያለው በተግሳጽ ነው። አሁን ደግሞ በጥሪ መልክ ይደገም ነው መሰለኝ አይደል? ህዳር 15 ቀን እሁድ የማህበሩ ምስረታ 15ኛ ዓመት መርሃ ግብር አለ እና በጊዜ ለመጨረስ 8 ሰዓት ላይ ምህላ ይጀመራል። እየሰማችሁ ነው? እንዴት ዋላችሁ? ማህበሩ ከተመሰረተ 15ኛ ዓመቱ ነው። 16ኛው ነው አሁን እንኳን ግን 15 ነው። ሰዓቷን ስትጠብቁ ነው 15፣ አሁን 16ኛ ነው እየኖራችሁ ያላችሁ። ስንት ሰዓት ነው የሚጀምር ጸሎት? ጸሎት ሰንበተ ክርስቲያን ነው። ጸሎት ሊያልፋችሁ አይገባም አይደል? 8 ሰዓት። ከዚያ በኋላ 9 ሰዓት ጀምሮ ያለው አገልግሎት በሙሉ መዝሙሩም ትምህርቱም በየዓመቱ ለየት ያሉ ፕሮግራሞችንም ስለሚያቀርቡ የአብርሃም እንግዳ የመሳሰለው ነገር ስላለ ከተቻለ በመደበኛ ሰዓት መጨረስ ስለሚያስፈልግ መድረክ መሪው ጥንቅቅ ያለ ይሁን፣ ሰዓቷን በደንብ manage ማድረግ ነው። ግን ዋናው ትልቁ ነገር 8 ይባልና ሲጓተት ሲጓተት አሁን ዛሬ ጸሎቱን የጀመረው ያ ወንድማችን ነው። ብቻውን ሰው አልነበረም። የዛን ቀንም ቢሆን እንደዚያ መጀመር ነው በሰዓት። ከዛ በኋላ ሰው እየተንጠባጠበ ይመጣል። ግን በሰዓት መገኘት ማንን ይገላል? በነገራችን ላይ እሁድ ቀንም እንኳን ለምንድን ነው ለመምጣት 10:30 የምንጠብቀው? ምን እየሰራን ነው? ምን አለ እሁድ የሚሰራ ከአገልግሎት በቀር? የታመመ እየጠየቅን፣ ታሰረ እየጎበኘን፣ እሱ ከሆነ እሰይ፣ ግን አይመስልም። ስለዚህ እሷን ጥሪ እናስተላልፋለን። 8 ሰዓት ተገኙ፣ የምስረታ መርሃ ግብሩን ተሳተፉ ይላሉ ወንድሞቻችን። እግዚአብሔር አምላካችን ሁላችን የዚያ ሰው ይበለን። ለምስጋና እንነሳ። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበጸሎትከ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪዳነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባርከ እግዚኦ ታጥፍአነ
በእንተ ማርያም ወላዲትከ
ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ ተማጸነ ዐቢየ እግዚእ በኩልነ በኪዳንከ ተማጸን ዕፀ መስቀል ሞገሰ ኩልነ በኪዳንኪ ተማጸነ ወላዲተ አምላክ እመ ኩልነ። ቸሩ መድኃኔዓለም ከእመቤታችን ከድንግል ማርያም ጣዕሟን ፍቅሯን ያሳድርብን። የንጹሐንን ሀብት ረድኤት አይንሳን። በአእላፍ መላእክት ረድኤት ይጠብቀን። ሀገራችንን ቤተ ክርስቲያንን ከጥፋት እኛን ከመቅሰፍት ከሞት ይሰውረን። ለንስሐ ሞት ያብቃን። መዋዕለ ጾሙን በሰላም እንዲያስጀምረን በሰላምም ለብርሃነ ልደቱ እንዲያደርሰን ከንጹሐን ሀብት እንዲደምረን ሰላም የዋለን ቸሩ መድኃኔዓለም ሀገሩን ደብሩን ጠብቆ በሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቸሩ መድኃኔዓለም ለጸሎት ስለነበረን ጊዜ ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ለምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን። ምርቃቱ ይበቃል።